ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በኢኮኖሚ ጉዳይ ላይ በማተኮር በየሳምንቱ የምናቀርብላችሁን መርሃ ግብር ነው ለዛሬ ይዘን የመጣነው። በዛሬው ፕሮግራማችን ፖለቲካውንም ኢኮኖሚውንም በተናጠልም በአንድ ላይ አድርገን የምንመለከትበት መርሃ ግብር ነው። ፕሮፌሰር ተሾመ አበበ በተለያዩ ርዕሰ ጉዳዮች ላይ ማብራሪያ ሊሰጡን ዛሬም እንደተለመደው እንግዳ ሆነው የቀረቡበት ጉዳይ ነው። ከአሜሪካው የውጭ ጉዳይ መስሪያ ቤት የሰብአዊ መብት ሪፖርት በመጀመር ኢኮኖሚውንም በዛ መልክ የምናይበት ነገር ካለ እሱን እንፈትሻለን። አብራችሁን በመቆየት ዝግጅታችን እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ፕሮፌሰር ተሾመ።
ጤና ይስጥልኝ መሳይ፣ እንደምነህ? ዛሬ ደግሞ እንደገና በመገናኘታችን በጣም ደስ ብሎኛል። በቅርቡ ነው ያገኘሁህ። ዛሬ ደግሞ ወደ topic ኣችን ተመልሰን በመገናኘታችን ደስተኛ ነኝ። አመሰግናለሁ።
ፕሮፌሰር ተሾመ፣ እንግዲህ ትላንት ተገናኝተን ነበር። የተገናኘንበት በሌላ ጉዳይ ነው። የፊታችን ቅዳሜ በዚህ በአሜሪካ በቨርጂኒያ የአማራ ዓለም አቀፍ ዲያስፖራ ፎረም ያዘጋጀው ሁለተኛ ጉባኤ አለ። እሱን አስመልክቶ ነው እንግዲህ ጉባኤው እርሶም የዛ ፎረም አመራር አባል ኖትና እያዘጋጃችሁ ነው። እንግዲህ ቅዳሜ እንጠብቃችኋለን። ያው በእለቱም ያለውን ነገር እየተከታተልን ለተመልካቾች እናቀርባለን። ዛሬ የተገናኘነው ያው እንደተለመደው በኢኮኖሚ ጉዳይ ላይ የተለያዩ ወቅታዊ የኢኮኖሚ ነገሮችን አንስተን ለመወያየት ነው። ዛሬ ፖለቲካውንም ሸረፍ እያደረግን የምንነካ ይመስለኛል። ጉዳዩ ያው ኢኮኖሚውና ፖለቲካውም ተያያዥም በአንድም ይሁን በሌላ አንድ አይነት የሆነ ተጽዕኖ ፈጣሪ በመሆን የሚከታተሉ በመሆናቸው እሱን እንመለከትበታለን። የአሜሪካ መንግስት የሰጠው መግለጫ አለ በዚህ በሰብአዊ መብት ጉዳይ ላይ፣ እሱንም እንዲሁ እናነሳለን። በ official በይፋ የተያዘ ትይዩ ምንዛሬ አለ። በሱና በሌላ መካከል ያለው ሁኔታን ምን ደረጃ ላይ ይገኛል? የአንድ ዓመቱን በሰፊው የምንመለከትበት ይሆናል። የኢትዮጵያን ኢኮኖሚ እየተቆጣጠረ ያለው ማን ነው በአሁኑ ሰዓት? እንደው ከዚህ ከዶላር ኢኮኖሚ ጋር በተያያዘ ያለው ገጽታ ምን ይመስላል የሚለውንም የምንመለከት ይሆናል። ሌላው በቢሾፍቱ ደብረ ዘይት እየተሰራ ያለው ወይም ደግሞ ሊሰራ ገና በዝግጅት ላይ ያለው የአዲሱ አውሮፕላን ማረፊያን የተመለከተም ጉዳይ እናነሳለን። ባለቤቱ አሁን በታቀደው መሰረት ማን ይሆናል የሚለውንም ጥያቄ አንስተን እንወያያለን። የማስቀድመው ግን እንደው ፕሮፌሰር ተሾመ በአጭሩ እንድንመልሰው ነው። አንድ ዜና በኢትዮጵያ ፕሬስ ድርጅት ላይ ተመለከትኩኝ። ይሄ ዜና የሚለው ኢትዮጵያ ፓኪስታንን ጨምሮ በስምንት ሀገራት የችግኝ ተከላ መርሃ ግብር ልታካሂድ ነው የሚል ነው። እንግዲህ ኢትዮጵያ ወደ ስምንት ሀገራት በመሄድ ችግኝ ልትተክል ነው። ምን ማለት ነው? ትንሽ ነገሩ ግራ የሚያጋባ ነው። እብደቱ ቀጥሏል። መቼም እንዴት እንደታዩት አላውቅም እርስዎ።
ይሄ የችግኝ ተከላ ጉዳይ በጣም የሚያወናብድ ነው። ለምንድን ነው የምለው? በቢሊዮን የሚቆጠር ችግኝ አፍርተን ተተክሏል የሚል ብዙ ዜናዎች ይሰራጫሉ። በየት በኩል እንደቆጠሩት፣ እንዴት እንደቆጠሩት፣ ቢሊዮን ደግሞ ሲባል ምን ያህል ትልቅ እንደሆነ የማይገባቸው ይመስለኛል አንዳንድ ጊዜ ሳስበው። እንግዲህ ዛፍ መትከሉ፣ ችግኝ መትከሉ ለሁላችንም ለሁሉም ሀገር በጣም ጥሩ ነገር ነው። ፓኪስታን ሆነ አሜሪካም ሆነ በየቦታው። ነገር ግን ያ ከተተከለ በኋላ ምንድን ነው ጥቅሙ፣ ምንድን ነው የሚሆነው የሚለው ሌላ ጉዳይ ነው። እኔ እንደሚመስለኝ እያደረጉ እየተረጎሙትም ያሉት ዛፍ ወይንም አንድ ችግኝ በተተከለ ቁጥር ጫካ እንደፈጠሩ ይመስላቸዋል። ጫካና ዛፍ መትከል የተለያዩ ነገሮች ናቸው። ጫካ ወይንም ደግሞ ለ environment ኡ የሚጠቅመው ብዙ ነገሮች አሉ። በጫካ ውስጥ ያሉ ነገሮች ብዙ ነገሮች ናቸው። ዛፍ ብቻውን አይደለም። ይሁን እንጂ ሰውን ማነቃቃቱ፣ ኢትዮጵያ ውስጥ መሬቱ እየታጠበ መሄዱ፣ በዝናብ በውሃ እየታጠበ መሄዱ ብዙ የሚያሰጋ በመሆኑ፣ ፓኪስታንም የዛ አይነት ችግር እንዳለባት የታወቀ በመሆኑ ከነሱ ጋር ተጣምሮ ወይንም ደግሞ ከሌሎች ሀገር ጋር ተጣምሮ ይህን ስራ ማለታቸው አብዛኛው እኔ እንደሚመስለኝ የፕሮፓጋንዳና የዲፕሎማሲ መገናኛ ለማድረግ ይመስለኛል። ከዛ ውጪ ሁሉንም የተከሉትን ዛፍ ይኸው 7 ዓመት ሆኗል፣ ዛፍ እየተከል ነው፣ ችግኝ እየተከል ነው የሚሉትን እንግዲህ በሂደት የምናየው ይሆናል።
እንደው የአገዛዙን ባህሪ ያሳይ ይሆን? እኔ ይህንን ዜና እንደው ከሌሎቹ መርጬ ያመጣሁት ያለ ምክንያት አይደለም። አገዛዙ ባህሪውን ካሳየ ነው። ይሄ ራስ ሳይጠና ጉተና የሚባል አለ። የራስን ነገር እንደው በወግ እንኳን ለዜጎች የሚሆን እንደው ለሀገሪቱም የሆነ ነገር ማድረግ ያልቻለ ስርዓት የመንግስትነትን አቅም ፈጥሮ ሀገሪቱን በሰላምና በተለያዩ ነገሮች አረጋግቶ ማስተዳደር ያቃተው ስርዓት እንደዚህ አይነት መንጠራራት ውስጥ የገባበት ምንድን ነው? እንደው የአገዛዙን ባህሪ ካሳየ ብዬ ነው ይህንን ዜና የመረጥኩት።
መልካም ነው። በጥሩ መልክ ነው ያየኸው። ጥያቄውም በጣም ጥሩ ጥያቄ ነው። እንግዲህ ምን መሰለ፣ እኔ እንደሚታየኝ አንድ መንግስት ብዙ ችግሮች አሉበት። ከችግሮቹም አንዱ የአቅም ችግር ነው። አቅም ችግር ከሌለ በቀላሉ የሚሰራውን፣ በቀላሉ የሚደረገውን፣ ለአንተ ፕሮፓጋንዳ የሚጠቅመውን፣ ምናልባትም ሌሎች ህዝቦች ወይም ሰዎቹ የሀገሪቱ ህዝቦች እየሰሩ ነው ለማሰኘት የሚያመቸውን ቀላል ቀላሉን ነገር ነው ማድረግ የያዙት። እና ይሄ መንግስት፣ አሁን ኢትዮጵያ ውስጥ ያለው መንግስት ወይም ፓርቲ ቀላል ቀላል ነገሮችን በማድረግ የታወቀ ነው። የኮሪዶር ልማት factory ን ከመክፈትና ብዙ ትልልቅ ኢንዱስትሪዎችን ከመፍጠር በጣም የቀለለ ነው። ዛፍ መትከልና ችግኝ ማሳመር፣ እሱ ደግሞ እግዚአብሔር ውሃ የሰጠን ሀገር ስለሆነች፣ አየሩም ጠባዩም መልካም ስለሆነ፣ ቀለል ያለ ነገር ስለሆነ ያችን ቀላል ቀላሏን ነገር ለማድረግ ነው። ጠባያቸውም እንደዛው ነው። የአቋሙን የሚያሳይ ነው። የአስተሳሰባቸውን ጉዳይ የሚያሳይ ነው። መልካም ነገርም ቢሆን።
እንግዲህ ፕሮፌሰር ተሾመ፣ ወደ ዕለቱ አጀንዳዎቻችን እንሂድና አሜሪካ የ2024ን የሰብአዊ መብት ሪፖርት በተመለከተ እንግዲህ ከ200 ሀገራት በላይ ያሉትን የሰብአዊ መብት ሁኔታዎች በዝርዝር በየዓመቱ የምትመለከትበት ነው። የዘንድሮ ወጥቷል። ኢትዮጵያ በብዙ ነገሮች ስሟ ተጠቅሷል። በእርግጥ በስልጣን ላይ ያለው አገዛዝም ሆነ በጫካ ውስጥ መሳሪያ ይዘው የሚዋጉ ኃይሎችን በእኩል የወቀሰበትም ብዙ ክሶች አሉ። በተለይም ከፍርድ ቤት ውጪ ግድያን ጨምሮ መሰወር፣ በባለስልጣናት ተጠያቂነት አለመኖር፣ እነዚህ እነዚህ ነገሮች በስፋት በዝርዝር የተጠቀሱ ነገሮች ናቸው። እነ መራዊ ችግር ወይም ደግሞ የአገዛዙ ከፍተኛ የሆነ ጭካኔ የታየባቸው አካባቢዎችም እንደዚሁ በስም ተጠቅሰው በሪፖርቱ ተካተዋል። እንደው ሪፖርቱን እንዴት አዩት? ምን ማለት ነው ይህ ሪፖርት?
በየአመቱ የሚወጣ ሪፖርት አለ በ State Department። ይህንንም ሪፖርት ለልዩ ልዩ ነገሮች ይጠቀሙበታል። ይሄንኛውን ሪፖርት የ2024 እና 25ን መግቢያው ላይ ያስቀመጡትን ሪፖርት በትኩረት ተመልክቼዋለሁ። ለምንድን ነው በትኩረት ያየሁበት ምክንያት? የመጀመሪያው ምክንያት እዚህ አስተዳዳሪዎቹ ስለተለወጡ፣ ማለትም መንግስት፣ አሜሪካ ሀገር መንግስት ተለውጧል። የእነሱን philosophy ወይንም ደግሞ የእነሱን ወዴት አቅጣጫ የሚሄዱ መሆናቸውን የሚያሳይ ስለሆነ፣ በተጨማሪም እኔ እንዳነበብኩት፣ እኔ እንዳየሁት ከአሁን በፊት ከነበሩት ነገሮች በየጊዜው ከሚጠቀሱ ነገሮች አንድ ነገር ተጨምሮበታል። እመጣለሁኝ ወደ መጨረሻ። አንተም እንዳልከው እኔ ይሄንን ሪፖርት ያየሁት አንደኛ ይሄ መንግስት ወንጀለኛ መንግስት መሆኑን የሚገልጽ ነው። ይሄ ሪፖርት በደንብ ለተመለከተው፣ በደንብ ላጠናው ሰው ይሄ እንዳለፈው ሪፖርት ነው ብሎ ዝም ማለት የሚቻል አይመስለኝም። ለምን? የአሜሪካ መንግስት ይሄ መንግስት፣ የኢትዮጵያ መንግስት ወንጀለኛ ነው፣ ወንጀል ፈጽሟል ብሎ ያስቀመጠበት ነው። ለምሳሌ ከፍርድ ቤት ውጭ ያልከው ያሉ ጉዳዮች በመኖራቸው እና ጥቃትና ሕግ ማስፈጸም ከፍርድ ቤት ውጪ ብዙ እንደሚሆን፣ ለሕዝብ ቁጥጥር ሲባል ወይንም እያሉ የጦርነት ወንጀልን የሚሰሩ በየቦታው ያሉ መንግስትንም ጨምሮ ሰብአዊነት ላይ የሚከታተሉ ወንጀሎችን በመፈጸም፣ የዘር ማጥፋትን፣ ሁኔታ በተመለከተ ያስቀመጡት ጉዳይ አለ። ከዚያም በላይ ደግሞ ዘር ማጥፋትን የሚመስሉ ማስረጃዎች ሰብስበው አስቀምጠዋል። ከዛ በተጨማሪ የእርስ በርስ ግጭቱ ደግሞ በዛ የሚከተሉ በደሎችን እንደ ምሳሌ አስቀምጠዋል። የፕሬስ ነፃነትን በተመለከተ አስቀምጠዋል። በየጊዜው እንዳንተ ባለሙያ የሆኑ ሰዎች ወይንም ደግሞ በአንተ መጠንም ባይሆኑ የሚታሰሩበት፣ የሚፈናቀሉበት ሁኔታ እንዳለ ጠቅሰዋል በዚህ በሪፖርቱ ላይ። ከዛም በላይ ደግሞ አካላዊ ጥቃቶች በሰው ላይ እንደሚደረጉ፣ ሰው ሳይታወቅ የሚጠፋበት አገር መሆኑን፣ የመሰብሰብ ነፃነትና የጋራ ድርድር ለማድረግ ለምሳሌ ሰራተኞች አለመቻላቸውን፣ ተቀባይነት የሌለው የስራ ሁኔታን በመፍጠር መንግስት እያካሄደ ያለውን አሰራር በመግለጽ፣ ህዝቡ ምን ያህል አንዳንድ የሚጠፉት ሰዎች ወይንም ደግሞ እንዲሁ ብን ብለው የሚቀሩ ሰዎች የሚጠፉ ከቦታው የት እንደሄዱ የማይታወቅበት ሁኔታ በሀገሪቱ ውስጥ እንዳለ የሚያሳይ ሪፖርት ነው። የሃይማኖት ነፃነትን እነኝህን ጨምሮ ብዙ ነገር አስቀምጠዋል እዚህ ላይ። ይሄ ሲባል አገሪቷን ወነጀለ ማለት ነው። አገሪቷን ለምንድን ነው በዚህ መልክ ጠቀስ አድርገው የወነጀሉበት ምክንያት? አዲስ አስተዳደር በመሆኑ እዚህ ያለው አሜሪካን ሀገር ያለው ይሄንን ሪፖርት ለልዩ ልዩ ነገሮች ሊጠቀሙበት ይፈልጋሉ የሚል ይጠቁማል። ለምን ነገሮች ይጠቀሙበታል? ኢትዮጵያ አሁን የብድር ገደብ ያለባት አገር መሆኗን ያውቃሉ። ከዚያም በላይ ደግሞ ብዙ የእርስ በርስ ጭቅጭቅ እና ንትርክ ያለባት ሀገር መሆኗን ያውቃሉ። ከዚያም በላይ ኋላ እንደምንነጋገርበት በ IMF እና በ World Bank ላይ ተጽዕኖ እንዳለባት ያውቃሉ። ብዙ ደግሞ ብድር ለኢትዮጵያ የሚመጣው ከውጭ ሀገር መሆኑን ያውቃሉ። እነኚህን በሙሉ አንድ ላይ ጠማምረው የሚፈልጉበት አቅጣጫ ለመውሰድ፣ ፖለቲካውንም ኢኮኖሚንም ወደሚፈልጉበት አቅጣጫ ለመውሰድ ያለመ ይመስለኛል። እነኚህን አይደለም ለማለት በጣም ያስቸግራል። በመጨረሻም በዚህ ላይ አንድ comment ለማድረግ የምፈልገው ወይንም ለመጥቀስ የምፈልገው አዲስ ነገር ተጨምሯል። እዚህ ሪፖርት ላይ የተጨመረው አዲሱ ነገር ጸረ ሴማዊነት እና ጸረ ሴማዊ አበረታታች ድርጊቶች እየተካሄዱ ነው ኢትዮጵያ ውስጥ። ይሄ ለመጀመሪያ ጊዜ የሆነ የተቀመጠ ነገር ነው። እንግዲህ ይሄም የተቀመጠበት ምክንያቱ አንደኛው የትረምፕ administration ወይንም ደግሞ መንግስት ይሄ antisemitism የሚለውን ነገር እየገፋ መሆኑ፣ ከዚያም በላይ ደግሞ የእነሱ እንደ ማስረጃ ብለው አሜሪካ እንደ ማስረጃ ብላ ያስቀመጠችው አዲስ አበባ ውስጥ የሚኖሩ ሴማዊነትን የሚከተሉ በልዩነት እንደሚታዩና እነሱም ስሞታ ስላቀረቡ ይሄ ነው ማስረጃችን ብለው አስቀምጠውታል። እና ይሄ ሁሉ የተነሳበት ምክንያት እኔ አሜሪካ ወደምትፈልገው መንገድ የምትፈልገው ነገር ቢኖር ይህንንም እንደ ጥቅም አስቀምጦ ምክንያታዊ አድርጎ ነገሮችን ለመምራት የፈለጉበት ነው የመሰለኝ እና በዛ መልክ ነው የማየው። Now በማንኛውም ኢኮኖሚ የትም ሀገር ቢሆን ኢኮኖሚው ከነኚህ ነገሮች ሊወጣ አይችልም። ሰላም ከሌለ ኢኮኖሚ የተበላሸ ነው የሚሆነው። ሰው መናገር ካልቻለ፣ መሰባሰብ ካልቻለ ኢኮኖሚውን የሚጎዳ ነው። አካል ጥቃት የሚደርስበት ከሆነ ኢኮኖሚውን የሚጎዳ ነው እና እነኚህን ነገሮች በሙሉ political economy ው በዛ መልክ ነው የሚያያቸው እና እነኚህ በጣም አስጊ ነገሮች መሆናቸውን ለመተርጎም ያስችላል ለማለት ፈልጌ ነው።
እውነት ለመናገር ፕሮፌሰር ተሾመ በደንብ በጥልቀት ነው የተመለከቱት። ይሄ የአሜሪካ መንግስት ሪፖርት በቀጣይ አሁን ከፖለቲካ አንጻር ብቻም ሳይሆን ከሌሎች ከኢኮኖሚም ከተለያዩ ተጽዕኖዎች አንጻር ምን ሊያደርጉ እንዳሰቡ ፍንጭ ያየንበት ነው ማለት እንችላለን ነው እንግዲህ አሁን ከገለጻው መረዳት የቻልኩት። በሌላ በኩል ደግሞ የአብይ አህመድ አገዛዝ ወደ ምንድነው ሩቅ ምስራቅ፣ ወደ መካከለኛው፣ ወደ ቻይናና ወደ ሩሲያ የማዘንበልም ነገር አለ። ሰሞኑን እንደሰማነው ከሆነ ሩሲያ የኢትዮጵያን ገንዘብ ለመጠቀም በእቃዎች ልውውጥ፣ በተለያዩ ንግድ ልውውጦች የኢትዮጵያን ገንዘብ ለመጠቀም መወሰኗም ተሰምቷልና ይሄ ብሪክስ ውስጥ ከመግባት ጋር ተያይዞ ወደዛ የማዘንበሉ ነገር ለአሜሪካ ምቾት የሰጣት እንደማይሆን ይታመናልና ይህም ነገር ሪፖርት ውስጥ በተወሰነ ደረጃ ተንጸባርቋል ማለት እንችላለን።
በቀጥታ ሳይሆን በጎን ነው ያስቀመጡት። እንግዲህ አንድ ጫና ለማድረግ ስትፈልግ የሆነውን ያልሆነውን ግብስብስ ሁሉ ታመጣና ታስቀምጣለህ። አንተን እኔ ለመዝለፍ ከፈለግኩኝ የሆነውን ያልሆነውን ነገር በሙሉ ደማምሬ ነው የማቀርበው እና ይሄ ሪፖርት በዛ መልክ የቀረበ ነው የመሰለኝ። እኔ በዛ መልክ ይታያል ብዬ ነው የማስበው። ምክንያቱም አዲስ አስተዳደር ስለሆነ፣ የአሜሪካ መንግስት አዲስ በመሆኑ፣ እነኚህ ሁሉ ችግሮች ደግሞ እንደዚህ በጣም ጎልተው በማሳየት አገሪቷን ወዴት ለመሄድ እንደምትችል ለማስረዳት አንደኛ፣ ሁለተኛ ይሄ ከውጭ ጋር የምትደንሱት ዳንስም ምናልባት ጠቃሚነቱ የተወሰነ ነው ለማለት እና እነኚህ ጫናዎች ስላሉ ወደፊት ለሚደረገው ነገር በሙሉ ምልክት መስጫ ነው። ከምልክቶቹ አንዱ መሳይ፣ በጊዜው ባንነጋገርበትም የአጎዋ የሚባለው የንግድ ፈቃድ ኢትዮጵያን ከልክለዋታል በባይደን administration ጊዜ። አሁን እሱ እየሞተ ነው፣ የሚነሳ አይደለም። January ላይ ይመስለኛል እንደገና expire ያደርጋል። እሱ ሁሉ ወጥቷል። አሁን እንግዲህ ያ ሁሉ ከወጣ የኢትዮጵያ ልትሸጥ የምትችለው፣ ኤክስፖርት ልታደርግ የምትችለው ነገሮች የተወሰኑ ናቸው። አሁንም ባለው ሁኔታ እንዳልከውም ደግሞ ከራሽያ እና በኢትዮጵያ መካከል በገዛ ገንዘባቸው እንዲገበያዩ ስምምነት አለ። በቻይናም በኩል እንደዛ። እነኚህ ሁሉ ማስፈራሪያ ነው የሚሆኑትና ይሄንን ማስቀመጣቸው እንዲሁ እንደ ሪፖርት እንዳለፈው ሪፖርት መታየት የለበትም የሚል እሳቤ ነው ያለኝ።
እንግዲህ ፕሮፌሰር ተሾመ፣ ስለ ሪፖርቱ ምናልባት ብዙ ከዚህ በላይ ማለት ከቻልን አላቅም። በግሌ ሪፖርቱን ተመልክቼ ያየሁት ነገር እንደው ዝም ብሎ ሁሉንም አካላት በኩል ሚዛን የማየቱ ነገር የሪፖርቱ ጉድለት ነው ብዬ እንዲሁ ገልጬ ነበረ በግሌ ማስተያየት ስሰጥበት። ምክንያቱም ይሄ አገዛዝ ይታወቃል። ከፍተኛ በጀት በጅቶ ለእርዳታ የሚሰጠውን፣ ለኢኮኖሚ ማገገሚያ የሚሰጠውን ገንዘብ ሁሉ ድሮን መግዣ ያደረገ፣ ካፒታል በጀቱን ጭምር ለጦር መሳሪያ እንዲውል ያደረገ፣ እንደዚህ አይነት ነገርን የሚያደርግ፣ የሚጨፈጭፍ በደንብ መረጃው እንዳላቸው ይታወቃል። እና ይህንን አገዛዝ ከሌሎቹ ጫካ ብረት ካነሱት ጋር በኩል ሚዛን አስቀምጦ ሁለቱም ሰዎችን ይገድላሉ የሚል ክስ መቅረቡ ምናልባት የዲፕሎማሲ ወይም ደግሞ የዲፕሎማቲክ አገላለጽ ወይም ያ አይነት ግንኙነትን ለመፍጠር ካልሆነ በስተቀረ እውነታውን መሬት ላይ ያለውን የሚያሳይ አይደለም የሚል ድምዳሜ ሰጥቼ ነበርና ምናልባት ይህን ይጋራሉ ወይስ በተለየ ሁኔታ ነው ያዩት?
ምናልባትም ሊሆን ይችላል። እንግዲህ እንዳተረጓጎሙ ነው እና እንደ ጥቅሙ ነው። በምን አይነት መንገድ ይጠቀሙበታል የሚለውን ማወቅ ባይቻልም አሁን እነሱ ያሰቡት ነገር አለ። ይሄንን እኔ ያየሁበት ምክንያት፣ በጥልቅ ያየሁበት ምክንያት እዚህ በተለወጠው አገዛዝ እና በሚያስቡት ሀሳብ የተነሳ ነው። እና አንዳንድ ጊዜ ይሄን አታርጉ፣ ይሄን እከሌም ይሄን ያደርጋል የሚባለው ለዲፕሎማሲ ጥቅም የሚሰጥ ነው። ከዚያም በላይ ደግሞ መንግስትም ለዚህ መልስ ሲሰጥ እነሱም እኮ እንደዚህ ያደርጋሉ የሚባለውን ለማክሸፍ የተደረገም ሊሆን ይችላል። እና እኔም አንተም ሁላችንም በያለንበት ጥቃት እንዲፈጸም አንፈልግም። በማንኛውም ወገን ጥቃት በ civilian ላይ እንዲፈጸም አንፈልግም። ሰዎች ተነስተው ማታ ከቤታቸው እንዲጠፉ አንፈልግም። ማንም አይፈልግም ይሄንን እና እነኚህ መጥፎ ድርጊቶች ስለሆኑ ማለት ነው። እና ይሄንን መጥቀሱ ሌሎችም ይሄን ያደርጋሉ ማለቱ ምናልባትም ላያስከፋን ይችላል። ምክንያቱም መቆም ያለበት ነገር ነው። እኔ እንደምሰማው ከሆነ፣ አሁን በቅርቡ እንደሰማሁት ከአዲስ አበባ ነፍስ ያለው ሰው ወይንም ደግሞ ሀብት አለኝ ብሎ የሚያምን ሰው ወይንም ደግሞ ሰላማዊው ሰው ወጥቶ መንቀሳቀስ የማይቻልበት ጊዜ እንደሆነ ነው የምረዳው። ወደ ውጭ ለመውጣት ካስፈለገ በመኪና የሚሄደው በየቦታው እያስቆሙ የሚዘርፉ፣ በየቦታው እያቆሙ የሚያጉላሉ፣ ሁሉም በየሰፈሩ የራሱ ሚና የራሱ ወታደር እንዳለው አገር ነው የሆነችው ኢትዮጵያ። እና እነኚህ ሁሉ ትክክል አይደሉም። ለኢኮኖሚው መጥፎ ናቸው። ኢኮኖሚውን በደንብ እንዲሰራ አያደርጉም። የኢትዮጵያ ኢኮኖሚ ደግሞ አዲስ አበባ ብቻ አይደለም። የኢትዮጵያ ኢኮኖሚ ውጭ ያለው ብዙ ሰው የሚኖርበት፣ ብዙ ሀብት የሚመረትበት ቦታ ስለሆነ እነኚህ ነገሮች በሙሉ ሁላችንም ያሰጉናል በሚል መልክ ነው ያየሁት።
እንግዲህ ፕሮፌሰር ተሾመ፣ ወደሚቀጥለው አጀንዳችን እንሄዳለን። ያው ይሄ የዚህ የትይዩና የይፋዊ ወይም ደግሞ በመንግስት ይፋ የሚደረጉ ወይም በመንግስት ባንኮች የሚመነዝረውና ጥቁር ገበያ በተለምዶ በሚባለው ገበያ ውስጥ ያለው ምንዛሪን ለማጥበብ ነው እንግዲህ የአብይ አህመድ አገዛዝ ወደዚህ የኢኮኖሚ ማሻሻያም የገባው አለ። ባለፉት አንድ ዓመታት የመጥበብ ሁኔታ ታይቷል የሚል ነገር አለ። ግን አንድም ቀን እኩል ሆኖ እንደማያውቅ መረጃዎችን፣ ዳታዎችን ወደኋላ ሄደን መፈተሽ እንችላለን። አሁን ደግሞ የበለጠ እየሰፋ የመጣበት ሁኔታ ነው እየተስተዋለውና እንደው ይህንን በተመለከተ ምንድን ነው ይሄ በቀጣይነት ልዩነቱን የሚያስፋፉ የሚቀጥሉ ነገሮች ይፈጠራሉ ማለት ነው? ምንድን ነው የሚታየው እርስዎ በዚህ አንጻር?
እኔ እንግዲህ የኦፊሻላዊና ትይዩ ምንዛሬ በሆነው ባለው ሁኔታ በምናጠናበት ጊዜ አንድ አመት ሆኖታል። አሁን ይሄ ነገር ከተጀመረ በዚህ አንድ አመት ውስጥ የሆነውን ነገር ማየት ይኖርብናል። አንድ chart የምታረጋት ካለች ለመለጠፍ ከቻልክ ያችን እንያትና ይሄ ትይዩና ኦፊሻላዊው ምንዛሬ የማይገናኝበትን መንገድ ለምንስ አይገናኝም የሚለውን ነጥቦች ለመስጠት እፈልጋለሁ። አድማጮችህ በጣም sophisticated የሆኑ ስለሆኑ አሁን ይሄ በግራ በኩል ጀምሮ በብርና በዶላር መካከል የነበረውን ግንኙነት አንድ ላይ ሳጣምረው ለአንድ ዓመት ይሄው August 2024 እስከ August 25 ድረስ የኢትዮጵያ ብር ምን ያህል ኪሳራ እንደገባ የሚያሳይ ምስል ነው ይሄ። እነሱ የሚነግሩን መሳይ፣ በየቦታው የሚለጠፈው፣ በየቦታው ይሄ ጨመረ፣ ይሄ ወደቀ፣ ያ ምናምን የሚሉት እነኚህ መስመሩ ላይ የምታያቸው፣ ግራፉ ላይ የምታያቸው ወደ ላይ ወደ ታች የሚወጡትን ነው እነሱ የሚነግሩን። እኛ ማየት ያለብን በአንድ ዓመት ውስጥ ምን ሆነ፣ ብሩ ከስንት ተነስቶ ወደ ስንት ሸለቆ ገባ የሚለውን ስናይ ከግራ በኩል በጣም የተወዳደረ ገንዘብ በነበረበት ጊዜ በ57 የነበረ ጊዜ፣ ከዛ ቀጥሎ በየጊዜው እየወደቀ እየወደቀ መሄዱን በየወሩ ይኸው አስቀምጨዋለሁኝ እና እስከ መጨረሻው ድረስ የሚታየው የብር ዋጋ መውደቁን ነው የሚያሳየው። ምን ያህል እንደከሰረ ብር ነው የሚያሳየው። የኢትዮጵያ ሕዝብ ደግሞ በብር የሚገበያይ በመሆኑ የኢትዮጵያ ሰው ኢትዮጵያውያኖችም ደግሞ በብር የሚከፈሉ በመሆናቸው የነሱ ሀብትም በዛው እኩል እንደዚሁ ያሽቆለቆለ ወደ ታች እንደገባ የሚያሳይ ወይንም የሚጠቁም ምልክት ነው። ይሄ የአንድ ዓመት ውስጥ የሆነው የኪሳራ ጉዳይ በዚህ በ devaluation ኑ የተነሳ ይሄን ይመስላል እና ሰው መስማትና ማዳመጥ ያለበት የሌለበት ይሄ በየቀኑ የሚሆነውን ወደ ላይ ወደ ታች የሚወጣውን ሳይሆን ከፍ ብሎ ከዛ በላይ በአዝማሚያውን ነው፣ መንገዱን ነው ማየት ያለበት። ከድሬዳዋ ወደ አዲስ አበባ ለመሄድ north west ነው የምትሄደው። ጠቅላላ የጂኦግራፊ ምልክቱ north west ነው የሚሆነው። አንዳንድ ጊዜ ግን east ትሄዳለህ፣ አንዳንድ ጊዜ ደግሞ north ትሄዳለህ፣ ወይም ወደ ሰሜን ወደ ምስራቅ የምትሄድበት ጊዜ አለ። አንዳንድ ጊዜ ደግሞ ቀጥታ ወደ ምዕራብ የምትሄድበት ጊዜ አለ። አቅጣጫው ግን ጠቅላላ አቅጣጫው ወደ north west ነው፣ ወደ አዲስ አበባ ለመሄድ ከፈለክ ማለት ነው።
እና እነሱ ሊነግሩን የሚፈልጉት እቺ ወደ ግራ ወጣ ወደ ቀኝ ወጣ የምትለውን ነገር ነው አንስተው መልካም ነው መጥፎ ነው የሚሉበት እና በየጊዜው ሪፖርት የሚያደርጉት። አንድ ቀን ወደ ላይ ይወጣል፣ ሌላ ቀን ወደ ታች ይወርዳል። አዝማሚያው፣ ሁኔታው፣ የኢኮኖሚው አመራር፣ የኢኮኖሚው መንገድ ይሄንን ነው የሚመስለውና የኢትዮጵያ እና ኢትዮጵያውያኖች ሀብት፣ በብር የሚያዘው ሀብት ምን ያህል አሽቆልቁሎ ገደል እንደገባ የሚያሳይ ነው።
ምናልባት ፕሮፌሰር ተሾመ እዚሁ ነው ግራፉ ላይ እንቆይና ያው በደንብ ተብራርቶልናል። ግን አሁን ይሄ የሚታየው ከላይ ከከፍታው ወደ ታች እንደ እንትን ነው፣ እንደ free fall ነው የሚባለው። ይሄ በጣም እየተምዘገዘገ ነው ወደ መሬት የወረደውና ይሄ ማለት የብር የመግዛት አቅም አነሰ በሚል ብቻ የሚገለጽ ወይስ ደግሞ አጠቃላይ የሀገሪቱ ሁኔታ በዚህ ደረጃ እየወረደ ነው? ከዚህ እንግዲህ አሁን መሬት ላይ ነው፣ መሬት ረግጧል። አሁን 2025 August ነሐሴ ላይ ነው ያለነው። በዚህ ጊዜ ላይ እንግዲህ መሬቱን ረግጧል። ከዚህ በታች ወዴት ሊሄድ ይችላል? ምናልባት ይህንንም ሊያሳይ ይችል ይሆን?
እንግዲህ በሂደት የምናየው ነው፣ በማስረጃ የምናየው ነው። ጊዜው ደርሶ ሲመጣ የት እንደደረሰ እናያለን። የዛን ጊዜ ደግሞ ወደ ታች ቁልቁል መውረዱን የበለጠ ሊያሳየን ይችላል። እና በኔ ግምት፣ በኔ ጥናት ይሄ ልዩ የብርና የዶላር ልዩነት እየከፋ ነው የሚሄደው፣ እየከፋ ነው የሚሄደው። ለምን ብትለኝ ይሄ አሁን የምታየው ለምሳሌ ከ June እና August ገደማ፣ May፣ June፣ August ላይ ወደ ታች ቁልቁል የወረደው የብር ዋጋ ማለት ነው። የአሜሪካን ዋጋ 10፣ የአሜሪካ ብር ዶላር በ10% በዓለም ገበያ ላይ በከሰረበት ጊዜ ነው። የአሜሪካ ዶላር ራሱ በከሰረበት ጊዜ ያንን ብትጨምርበት የኢትዮጵያ ብር ምን ያህል እንደደከመ፣ ምን ያህል እንደወደቀ ያሳያል። ምክንያቱም 10% በዶላር ዋጋ በዓለም ላይ መቀነሱ ራሱ የኢትዮጵያን ብር ከፍ ሊያደርገው ሊለውጠው አለመቻሉን የሚያሳይ ነው እና እነኚህም ይቀጥላሉ። በልዩና በ official market ወይንም ምንዛሬ መካከል ያለው ጉዳይን ስንመለከት ከአሁን በፊት እንዳልኩ አሁንም ይቀጥላል። መንግስትም ይሄንን ሊያስማማው አይችልም። ምናልባት ቀረብ ሊል ይሆናል። አለበለዚያ እኛ ቀረብ አለ ወይንም ራቀ ማለቷን ሳናይ ረጅም ጊዜ ጉዞው ምንድን ነው? ምክንያቱም ረጅም ጊዜ ጉዞው ነው የሰውን ኑሮ የሚለውጠው ወይንም ደግሞ የሚነካው። እና አንዳንድ ነገሮችን ላንሳ በዚህ ላይ የተነሳ ያልኩትን በማስረጃ ለማቅረብ። አንደኛ ቀጣይነት ያለው ችግር ነው ኢትዮጵያ ውስጥ ያለው፣ ቀጣይነት ያለው ግጭት አለ። እነኛ ግጭቶች ካልቆሙ ሰዎች የራሳቸውን ጥቅም ለመፈለግ ሲሉ ወደ ዶላር ነው የሚሄዱት። ወደ ብር ሳይሆን ወደ ዶላር ነው የሚሄዱት። ወደ ዶላር ከሄዱ ደግሞ ዶላሩን ውድ ያደርገዋል የበለጠ እና ብሩ እየከሰረ ይሄዳል ማለት ነው። ያ ግጭት ነገ ምን ይሆናል፣ ነገ ተነገ ወዲያ ደግሞ ምን አይነት ነገር ይመጣብናል የሚለውን ነገር በግጭት መልክ ከታየ ይሄ ነገር እየተስፋፋ ነው የሚሄደው። ሁለተኛ የውጭ ምንዛሬ አቅርቦትና ፍላጎቱ ምጥን የለውም። በጣም የተለያየ ነው እና ያ እየቀጠለ ነው የሚሄደው። እየቀጠለ የሚሄድበትም ምክንያት መሳይ፣ ኢትዮጵያ ከውጭ ሀገር የመጡ እቃዎችን በመግዛት የሰከረች ሀገር ነች። የምንገዛው ከውጭ የመጡ እቃዎችን ነው። ለምን? ራሳችን እንደኛን ለማምረት ስላልቻልን፣ ለማምረት ፍላጎት ስለሌለን ብቻ ሳይሆን ለማምረት ስላልቻልን ከውጭ የሚመጣ እቃ ነው የምንጠቀመው። ይሁን ብሎ ደግሞ አሁን ለሩዋንዳ የተፈቀደው የእቃ ማስገባት ወደ ኢትዮጵያ ስላነሰን ማለት ነው፣ ስላጠረን ማለት ነው። ዶላር ደግሞ ስላልተገኘ ከአሜሪካ ወይንም ከሌላ ቦታ የሚመጣውን ለመተካት ሲባል አሁን ሩዋንዳ እቃ እያስገባች ነው። አሁን ወደፊት ኢትዮጵያውያኖች የሚለብሱት፣ ኢትዮጵያውያኖች ጫማ የሚያደርጉት፣ ኢትዮጵያውያኖች ምናልባትም የሚጠጡት ከሩዋንዳ የመጣ መሆን ሊሆን ነው ማለት ነው። ለነሱ ክፋት ተመኝቼ አይደለም። ነገር ግን ሩዋንዳ የነበራትን ሁኔታ እናውቃለን። ከኢትዮጵያ ጋር የምትወዳደር ሀገር አልነበረችም። አሁን በዚህ እንኳን እየቀደመችን እየሄደች ነው እና ነገ ተነገ ወዲያ ሸሚዝ ቢገዛ አንድ ሰው ከሩዋንዳ የተሰራ ሸሚዝ ነው የሚገዛው፣ ከኢትዮጵያ ሳይሆን። ሶስተኛ፣ ባንኮች ዶላሮችን የሚያቀርቡት፣ ይሄንን በቅርብ ያገኘሁት መረጃ ነው። ዶላርን የሚያቀርቡት ከመንግስት ጋር ግንኙነት ላላቸው መስሪያ ቤቶች ነው። ለተራው ነጋዴ አያቀርቡለትም። ለተራው ሰው አያቀርቡለትም። ለተራው ለሚፈልገው ሰው ማለት ነው። ከመንግስት ጋር የሚሰሩ አካሎች ነው ይሄንን የሚያቀርቡ። ለምን ቢባል ያንን ያላቸውን ዶላር ከመንግስት ጋር ግንኙነት ላላቸው ድርጅቶች ካቀረቡ የነሱን ጥቅም በመንግስት በኩል ያስከብሩላቸዋል ማለት ነው። በጣም ቀላል ነው ይሄ። የኔን ጥቅም የምታስከብርልኝ ከሆነ ለአንተ የሚያስፈልግህን ነገር እኔ አመቻችልሃለሁ። እና ይሄ በሰፊው እየሆነ ነው። ታስታውስ እንደሆነ እኔ እናንተም ተነጋግረንበታል። ጥያቄ አንስተ በዚህ ጉዳይ ላይ የብሔራዊ ባንክ ገዢ ወጥተው ብዙ ችግር አለብን፣ ይሄን እናደርጋቸዋለን፣ ያን እናደርጋቸዋለን ብለው ያለፈው ሳምንት ገደማ ተናግረው ነበር። ከተናገሩት አንዱ ችግሩ ይሄ ነው። ባንክ ውስጥ ያሉት ሰዎች ራሳቸው የባንኮቹ አደረጃጀት ከመንግስት ጋር ግንኙነት ያላቸውን ሰዎች በጣም የሚደግፍ ነው። አራተኛ፣ የንግድ ድርጅቶች አሁንም መሳይ፣ አሁንም እቃ የሚያስገቡት በጥቁር ገበያ መልክ ነው እቃ የሚያስገቡት። ያንን ደግሞ ካስገባህ በጥቁር ገበያ መክፈል አለብህ ማለት ነው። እና ይሄ እየቀጠለ ነው ያለው። አንድ ሌላ ነጥብ አነሳለው ከዚህ ጋር የተገናኘ። ከዛም በላይ ደግሞ ኢትዮጵያ ደረሰባት የገጠማት መሰረታዊ የሆነ የኢኮኖሚ ችግር፣ እንደ ዋጋ ንረት ያለ፣ የስራ አጥነት ያለ፣ የውጭ ምንዛሬ እጥረት ያለ፣ እነኚህ ነገሮች በሙሉ እያባባሱት ነው የሚሄዱት። እና ከአሁን በፊት ምናልባት ብሩ የእሳት ማቀጣጠያ ይሆናል ብዬ ነበርና ወደዛው እየሄድን ነው። Dollarized ሆነናል። አሁን ብር በብር አይደለም የምንሰራው። የሰው ሀሳብ ያለው ዶላር ላይ ነው ያለው። መጨረሻም ለእኔ እነኚህ ሁሉ ነገሮች መንግስት በይፋ ወጥቶ እስር ቤት 7,000 ነጋዴዎች ገደማ ወይ ማስጠንቀቂያ ወይንም እስር ቤት ተከተዋል ባለፈው 2 ሳምንቶች ውስጥ። ይህን የሚያደርግበት ሁኔታ ካለ፣ የብሔራዊ ባንክ ገዢ ወጥቶ ማስፈራሪያ የሚያደርግበት ሁኔታ ሲኖር፣ ህዝቡ ደግሞ እምቢ ብሎ፣ መሳይ፣ እምቢ ብሎ ከውጭ የሚመጣውን ዕቃ በጥቁር ገበያ የሚያስመጣ ከሆነ ከዚህ የበለጠ እምቢተኝነትን፣ የህዝብ እምቢተኝነትን የሚጠቁም ነገር በአንድ ኢኮኖሚ ውስጥ ሊኖር አይችልም። በይፋ ወጥቶ አላደረገውም እንጂ አይ አንተ የምታስፈራራኝ እኔን ሊጠቅመኝ አይችልም፣ የሚጠቅመኝ ግን አብሬ የምሰራው፣ የምነግደው፣ የማገኘው ትርፍ ልጆቼን ትምህርት ቤት የመላክ፣ ለልጆቼ ምግብ መግዛት የሚችልበትን መንገድ ነው እንጂ ያንተን ማስፈራሪያ አልፈልግም ወይንም ደግሞ አልቀበለውም የሚል ሁኔታ ላይ የደረሰ መሆኑን ህዝቡ ይሄ አንድ ምልክቱ ነው። እና በእነኚህ በአምስት ወይንም ስድስት ምክንያቶች የተነሳ በ official እና በልዩ በትይዩ ይቅርታ ምንዛሬ መካከል ያለው እየቀጠለ እየቀጠለ ነው የሚሄደው እና ይችን ሊለውጧት አይችሉም በምንም አይነት መንገድ።
እንደው ፕሮፌሰር ተሾመ፣ ወደ 200 ከዛ ሚሊዮን ዶላር በላይ አዘጋጅቶ መንግስት ወደዚህ ወደ ለባንኮች በጨረታ ለተጠቃሚዎች እንዲያከፋፍሉ እንትን ማድረጉ ይታወሳል። እና ከፍተኛ የሆነ እንደውም የውጭ ምንዛሪ ክምችት ከምንጊዜውም በላይ አለን የሚል ነገር ነው እንግዲህ በአገዛዙ ባለስልጣናት የሚነገረው። ይሄ ምን ማለት ነው?
ባለፈው በደንብ ማብራሪያ ሰጥተውበታል። ይሄ ከተለያየ ከዓለም አቀፉ የገንዘብ ድርጅት የሚመጣውን ገንዘብ እዛ ካዝናቸው እዛ ኮሮጇቸው ውስጥ አስቀምጠው ያ ብር አለን ለማለት ሊሆን ይችላል። ብዙ ነገሮች ሊጠቀሱ ይችላሉ። ግን አሁን እየወሰደ ያለው እርምጃ ነገሩን ሊያጠብ ይችላል ወይ? አሁን አገዛዙ እየወሰደ ያለው እርምጃ አለ። በቅርቡም ወደ 130 ሰዎችን አስሯል። ከዚህ ጋር በተያያዘ በጥቁር ገበያ ላይ ንግድ ይነግዳሉ፣ እንዲህ አይነት እርምጃዎችን እየወሰደ ነው። ከፌዴራል ፖሊስ ጋር በመሆን ወደ አጠቃላይ ባለፈው ማሞ ምህረቱ እንዳሉትም እንወርሳለን እንወስዳለን ያሉትን ተግባራዊ ለማድረግ መንገድ ጀምረዋልና ይሄ መፍትሄ ያመጣል ወይ? ይሄስ ብር አላቸው? እውነት ይሄን ሁሉ ብር ይዘው ገብተው ያለውን ልዩነት ሊያጠቡ ይችላሉ?
እንግዲህ ይህ የምመልሰው በሁለት መንገድ ነው። አንደኛ ሊጠብ ይችላል፣ ሊጠብ ይችላል። ነገር ግን አንድ አይሆንም። የጥበቱ ደግሞ ስፋት ምን ያህል ነው ነው ነገሩ። የኢትዮጵያውያንን ደግሞ ወይም የውጭ ምንዛሬውን የሚፈልገውን ሰው ሁኔታ ይለውጠዋል ወይ ነው ጥያቄው። ከዚያም በላይ ደግሞ መሳይ፣ ከውጭ ሀገር እየተበደርክ በቢሊዮን የሚመጣ ገንዘብ ስታስገባ፣ ከዚያም በላይ ደግሞ ኢትዮጵያውያኖች ውጭ ያሉ ገንዘብ ሲልኩ፣ እነኚህ ሁሉ ሲሆኑ ለኢኮኖሚው አደገ የሚባለውን ነገር መደበቅ አትችልም፣ ሊደበቅ አይችልም። ከተበደርክና ገንዘብ ከመጣ እኮ አንድ ነገር ጨመረልህ ማለት ነው እዛ ያለው። እና የብሔራዊ ባንክ እያደረገ ያለው ምንድን ነው? Timing ይባላል። ጊዜውን መለየት አልቻለም። መቼ ልጨምር፣ መቼ ልቀንስ የሚለውን እውቀቱ በቂ ማስረጃ ያላቸው አይመስለኝም። ይሄንን ደግሜ ደጋግሜ ልበለው፣ በቂ ማስረጃ ያላቸው አይመስለኝም። ለምንድን ነው ይሄን የምለው? እድለኛ ሆኜ በቅርቡ በጣም የታወቁ የድሮ የስታቲስቲክስ ቢሮ ኃላፊ የነበሩ ሰው አነጋግሬ ነበረ በተወሰነ ደረጃ። እና የስታቲስቲክሱ ቢሮ ድሮ ደረጃ ነበረው፣ መሳፍርቶች ነበሩ። እነኛን መሳፍርቶች ካላሟላ አንድ ቁጥር ማንም ሪፖርት ቢያደርገው የሚቀበለው ሰው የለም። ከዚያም በላይ ደግሞ የሚመጣው ማስረጃ በአንድ ፖለቲከኛ ወይንም ከአንድ ክልል የተባለ የሚመጣ አልነበረም። እና በወጉ በደረጃው ያንን ደረጃ ካላሟላ ማንም ቁጥር ቢሰጥ አይቀበሉትም ነበረ። አሁን በግምት እየተሰራ ነው። ለምንድን ነው በግምት የምለው? አንዴ ማስረጃ ከጠፋ ሁለተኛ ያንን ማስረጃ ለማቋቋም ብዙ ጊዜ ይፈጃል። 2 ዓመት ብቻ አይደለም፣ 5 ዓመት አይደለም፣ 10 ዓመት፣ 15 ዓመት ይፈጃል። ምክንያቱም ቁጥሩ መስተካከል አለበት። ግማሹ እንደዚሁ በግምት የምታስቀምጠው ነገር ስላልሆነ ማለት ነው። እና ያ ሙያ ጠፍቷል። ያ ሙያ በጠፋበት በኩል አንድ ጊዜ በንቀት ሳይሆን አንድ ጊዜ መልስ ስመልስ ማሞ በምን አውቆት ነው ብዬ ነበረ። ያ ማስረጃ የለውም። ማሞ የሚያውቀው ከባንኩ፣ ከብሔራዊ ባንክ ወደ ውጭ የሚወጣውን የብር ወይንም ደግሞ የዶላር አቅም ነው። ከዛ ውጭ ያለውን ሊያውቀው አይችልም። መረጃው ትክክል ስላልሆነ ባንኩ የፈለገውን ሪፖርት ሊያደርግ ይችላል፣ ባንኮቹ ማለት ነው። እና በዛ ላይ የተመሰረተ እውቀትም ሆነ ጥበብ በጊዜው ያላቸው አይመስለኝም፣ ማስረጃ ስለሌላቸው ማለት ነው። ስለዚህ አንድ ጊዜ ጨረታ ብለህ የምታወጣው ነገር timing ኡ ወይንም ደግሞ ጊዜው መጥፎ ሊሆን ይችላል። ያንን ሁሉ በደንብ መወሰን አለብህ። አለበለዚያ ሌላ ችግር ነው ኢኮኖሚ ውስጥ የምትፈጥረው። አለበለዚያ ሌላ አለማስተማመን ነው ኢኮኖሚ ውስጥ የምትፈጥረው። እና እዛ ችግር ውስጥ የተያዙ ይመስለኛል። እና በዚህ የተነሳ ነው እነኚህ ትይዩና official ምንዛሬው አንድም አይሆንም፣ ወደፊትም አይሆንም ብዬ እንዲያው ደፍሬ የምናገርበት መሳይ።
እንግዲህ ፕሮፌሰር ተሾመ፣ ሁለት ርዕሰ ጉዳዮች ይቀሩናል። እንደው በመሀል አንዳንድ ጉዳዮችን ለማንሳት ያህል ነው። ሰሞኑን የኢትዮጵያ ንግድ ባንክ ለዘመናት ሲጠቀምበት የነበረውን የባንኩን ሎጎ ለመቀየር እንቅስቃሴ ላይ እንዳለና ሎጎውን ለማሰራት ከ600 ሚሊዮን ብር በላይ ወጪ ለማድረግ ዝግጅት እየተደረገ እንዳለ፣ ምናልባት ተቃውሞ ቀርቦበታል። ያንን ተቃውሞ ከራሱ ከመንግስት አካል እንደቀረበበት ነው እየሰማ ነው። ሎጎን የበፊቱን ሎጎና እውነት ለመናገር ለማነጻጸርም እጅግ የሚከብድ ነው። ይህንን የዛሬ 50 ዓመት ይመስለኛል፣ በጣም በርካታ ዓመታት ወደኋላ ይህንን ሎጎ ያወጡት ባለሙያ ወይም ደግሞ ይህንን ሎጎ የሰሩት ሰው 5 ሳንቲም አልተከፈላቸውም። በነፃ ነው የሰሩት። እንዴት የሚያምር ሎጎ ነው! አሁን ግን የኢትዮጵያ ንግድ ባንክ የሚለው በአማርኛ የተጻፈበት የጠፋበት፣ ለማነጻጸር ማንኛውም ሰው እንደው አይን ያለው በደንብ መረዳት የሚችል ሰው፣ ሁላችንም መምረጥ በምንችልበት አቅም ላይ ያለን ሰዎች ልንመርጥ የምንችለው የትኛውን እንደሆነ ይታወቃል። እና አሁን 600 ሚሊዮን ብር ሊወጣበት ነው የተባለውን ሎጎን አይተናል። እንደው እንደ አንድ የኢኮኖሚ ባለሙያ እንዲህ አይነት ነገር ለምን አስፈለገ? በእርግጥ ይህንን ሎጎ ለሚሰራው ሰው ማቋቋሚያ መንግስት ወያ ሰው የብልጽግና መንግስት ደጋፊ እንደው ኑሮውን ለማቋቋም ሀብት እንዲያፈራ ተፈልጎ ከሆነ አንድ ነገር ነው። ላለፉት ከግማሽ ክፍለ ዘመን በላይ የቆየን ሎጎ እንቀይራለን ብለው ለዛውም በነፃ የሰራ ሰው፣ ያ ሰው አሁን በሕይወት አለ፣ 5 ሳንቲም ያልተከፈለው ምን ማለት ነው? እንደው ይሄ አገዛዝ በሁሉ ነገር ወርዶ ወርዶ ሁሉንም የኢትዮጵያን ዋጋዎች፣ የኢትዮጵያን ገጽታዎች፣ መልካም ነገሮች ሁሉ እያፈራረሰ እዚህ ደረጃ ላይ መድረሱ በጣም የሚያሳዝን ነው። እንዴት ተረዱት ግን? እንደ አንድ ኢኮኖሚ ባለሙያ ይህን ሲሰሙ ምንድን ነው ያሉት?
እንግዲህ እኔ በመልካም ነገር ለመጀመር እፈልጋለሁ። ሁልጊዜ በመልካም ነገር ስል ሎጎን መለወጥ፣ ዘመናዊ ማድረግ፣ ለምሳሌ ብዙዎች እኔ ሳድግ የነበሩ ሎጎዎች በጣም የሚያስቁ ነበሩ። ግን አሁን ያሉ ሎጎዎች ደግሞ መልከ መልካም ናቸው፣ ዘመናዊ ናቸው፣ አንስቶ ለመገልበጥ የሚቻሉ እንደዚህ አይነት ነገር ዘመኑን የተከተለ ለቴክኖሎጂም የሚያመቹ ናቸው እና አንዳንድ ጊዜ ይሄ ይሆናል። ይሄ ግን በጣም የሚገርም ነው። የኢትዮጵያ ንግድ ባንክ ሎጎ በተሰራበት ዘመን እንደዚህ አይነት ቴክኖሎጂ አልነበረም። ያንን አይነት ህልም ኖሮት የፈጠሩት ሰውዬ እንዴት ያሉ እውቀት ያላቸው ልብን የሚስብ ሎጎ መፍጠር የቻሉ ሰው መሆናቸው ምንም ጥያቄ የለውም። Now ይህንን ካልኩኝ በኋላ ያንን ሎጎ አማርኛ አሳጥቶ፣ እኔ እንደሰማሁት አማርኛ ስላልነበረው እና አሳጥቶ፣ ከዚያም በላይ ደግሞ ወደ ኋላ የሚጎትት፣ modernize ከማድረግ ይልቅ፣ ወደፊት ከመሄድ ይልቅ ወደ ኋላ የሚመልስ አይነት፣ እንዳውም ከድሮ በፊት፣ ከድሮዎቹ ዘመኖች በፊት የማይሻል ሎጎ 600 ሚሊዮን ብር መከፈሉ በጣም ገርሞኛል። ለካ ሚሊዮን ብር ሲባል ከእንግዲህ ወዲያ ዋጋ አጣ ማለት ነው። ምንም ዋጋ የለውም። ለሎጎ 600 ሚሊዮን ብር የት ሀገር ነው የሚከፈለው? በየትኛው universe ነው ይሄን የሚከፈለው? በምን አይነት ሁኔታ ነው ይሄ የሚከፈለው? ይሄ በጣም ገርሞኛል። እኔ የገረመኝ ብዛቱ ነው፣ የገንዘቡ ብዛት። የኢትዮጵያ ብር ዋጋ አጥቷል ብለናል። እርግጥ ነው ዋጋ አጥቷል። ግን 600 ሚሊዮን ይሄ እኮ ከ half ከግማሽ ቢሊዮን በላይ ነው መሆኑ ነው። እና ለአንድ ሎጎ እንግዲህ ሌላ ጉዳይ ይኖርበታል በመካከሉ።
ፕሮፌሰር ተሾመ፣ እንደው ያው ስዕሉንም ለማሳየት እንዲቻል ነው፣ ለእርሶም በደንብ ለተመልካቹም በግልጽ እንዲታይ ብዬ ነው ያቀረብኩት። እንግዲህ ይሄ ሎጎ ግራና ቀኝ የሚታየው ነው። ይሄ የኢትዮጵያ ንግድ ባንክ የሚለው በአማርኛ የተጻፈ ያለበት ላለፉት ብዙ አስርት ዓመታት ከልጅነት የምናውቀው ነው። አሁን ደግሞ ይሄ አዲስ የተሰራው ነው። ምንም እንደሚያዩት ነው እንግዲህ እንደ ተመልካቹ ነው። ያንን ሊወድ የሚችል ሊኖር ይችላል። ግን ይሄ ምን እንደው እንዳሉት ለውጥ ይኖራል። በየጊዜው የተለያዩ ነገሮች ሊፈጠሩ ይችላሉ። የተሻሻለ ነገር እንዲመጣ ባለንበት መቆም አለብን ከሚልም አይደለም። ነገር ግን የተሻለ ካልመጣ የግድ አማርኛን ለማጥፋት፣ እንደው የሆነን ሰው ለማቋቋም፣ ይህን ሎጎ የሰራን ሰው ሀብት እንዲፈጥር ለማድረግ በሚል ብቻ እንዲህ አይነት ሀገራዊ እንዲህ አይነት ነገር በቀላሉ የሚታይ አይደለም። ተቋም ነው፣ ትውልድ ተሻጋሪ ነው። ይህን ነገር በቀላሉ መለወጥ የሚቻልበት አይመስልም። ብዙ ነገር ያስፈልጋልና እንደው እንዲያስታውሱት ብዬ ነው ሁለቱም በንጽጽር ያቀረብኩት።
መልካም አድርገሃል። እንዲያውም ይሄ በቀኝ በኩል ያየሁት አሁን ቆርኪ ነው የሚመስለው፣ ይሄ የጠርሙስ ክዳን ነው የሚመስለው እና ምን አይነት ሀሳብ ይሰጣል፣ ምንስ የሰውን ሀሳብ ይገዛል ብዬ አላምንም። ይሄ በቀኝ በኩል ያለው እና በግራ በኩል ያለው የለመድነው ስለሆነ አንደኛ በጣም sophisticated የሆነ ዲዛይን ነው ይሄ በግራ በኩል ያለው እና በፊት ሲጠቀሙበት የነበረው public relations ቢሮ ካላቸው ተከራክረው የለም ይሄው መጠቀም አለብን ብለው ማቆም ነበረባቸው። አሁንም እንደሰማሁት አቁመውታል ለጊዜው። በፖለቲካ ስትሰክር መሳይ፣ በአገር ብቻ ላይ ሳይሆን፣ በህዝብ ላይ ብቻ ሳይሆን በተቋማትም ላይ ኪሳራ ታደርሳለህ። በፖለቲካ ስትሰክር ፖለቲካ ያሰከራቸው ሰዎች ኢትዮጵያ ውስጥ ብዙ ያሉ ነው ይመስለኝና ይህን ስካራቸውን ትንሽ ቀነስ ቢያደርጉት ለሁሉም መልካም ይሆናል። ለግለሰቦች ብቻ ሳይሆን ለራሳቸውም፣ ከዚያም በላይ ደግሞ ተቋማት ለሚባሉት ጠቃሚነት ይኖረዋል። ትንሽ ቀነስ ቢያደርጉት ብዬ በዛው ልደምድመው።
እንግዲህ ፕሮፌሰር ተሾመ በአጋጣሚ ያነሳሁት ርዕሰ ጉዳይ ነው። ወደ ተዘጋጀናቸው ሌሎች አጀንዳዎች እንምጣና አሁን የኢትዮጵያ ኢኮኖሚ በማን ቁጥጥር ስር ነው ያለው? ፕሮፌሰር ተሾመ ሁል ጊዜ ያነሳለው፣ እርሶም ይመልሳሉ ባለው የሙያም በተለያዩ መረጃዎችም ደረጃ እኔ የኢትዮጵያን ኢኮኖሚ በአሁኑ ሰዓት የኢትዮጵያ መንግስት እየተቆጣጠሩ አይደለም፣ አብይ እየተቆጣጠሩ አይደለም፣ ሌሎች እጅ ነው ያለው የሚል በተለያዩ ነገሮች ዋቢ አድርገን ማስረጃ አድርገን እናቀርባለን። የኢትዮጵያ ኢኮኖሚ እውነት በማን እጅ ነው ያለው? ቀደም ሲል የጠቀሷት አንድ ቃል በጣም ጭንቅላቴ ውስጥ ቀርታለች። የ dollarized economy የሚል፣ ኢኮኖሚው dollarized ሆኗል። ቀስ በቀስ ብር የተገፋ የኢትዮጵያ ሕዝብ እንደው የዶላርን መገበያያው ሊያደርግ የሚችልበት እድል ወይም ደግሞ እድል አልለውም፣ ይሄ በጣም ከባድ ነገር ነው። እንዲህ አይነት ነገር እየመጣብን ይሆን? ምን ማለት ይቻላል?
በጣም ጥሩ ጥያቄ ነው። ይችን ለመመለስ በአጥጋቢ መልክ ለመመለስ ወደኋላ ሄዶ ማየቱ ተገቢ ይመስለኛል። እኔም ልረዳ ልርዳ ብዬ የሄድኩበት አንዱ መንፈስ፣ አንተም ሁላችንም በደስታ እንረዳለን ብለን የተነሳንበት አንዱ መንፈስ በተነገረን ንግግር፣ ባዳመጥነው ንግግር ድርጊቱን ሳናይ የልቡን ለማወቅ ስለማይቻል በተሰጠው ተስፋ ያንን ተመልክተን ነበረ። የዛን ጊዜ ይነገር የነበረው ምንድን ነው? ታስታውሰዋለህ። በእርግጥም ድሃ ሀገር ሉዓላዊነት አይኖረውም እና ድሃ አንሆንም፣ ከድህነት ለመውጣት እንፈልጋለን የሚል አነጋገር ነበረ። ድሃ ሀገር ሉዓላዊነት ሊኖረው አይችልም የሚል አነጋገር ነበር እና ልብን የሚነካ ንግግር ነው። እውነትም ሊሆን ይችላል። እኔ ልጨምርበት የምፈልገው ተበዳሪ ሀገር በየጊዜው እየወጣ መሶቡን ይዞ ባካችሁ አበድሩኝ የሚል ሀገር ሉዓላዊነት ሊኖረው አይችልም። በዛ ልጀምር። ይህንንም የተናገረው የአሁኑ ጠቅላይ ሚኒስቴር ነበረ። ድሃ ሀገር ሉዓላዊነት ሊኖረው አይችልም ብሎ ያለው። ከዛ በኋላ ምን ሆንን፣ ወዴት ደረስን፣ ወዴት ሄድን የሚለው ኢትዮጵያ በየጊዜው እንዳየነው እኔም አንተም እንደተናገርንበት ካሁን በፊት የብድር ገደብ ላይ ደረሰች። ያ የብድር ገደብ በ2018፣ 19፣ 20 ላይ ኢትዮጵያን ኢኮኖሚ ብዙ ቆሻሻ ላይ ከተተው፣ ብዙ አደጋ ላይ ያስቀመጠው። ከዛ ጀምሮ እየተበደርን ያለነው ገንዘብ ሌሎችም እየሰጡንም ቢሆን እየለገሱም ቢሆን ብዙ ከውጭ እያመጣን ነው። አሁን በተደረገው የዛሬ ዓመት ከዛም በኋላ ደግሞ አሁን በቅርቡ በተደረገው ቢሊዮኖች የሆኑ የብድር ገንዘቦች በ IMF እና በዓለም ባንክ ለኢትዮጵያ እየቀረቡ ነው። እንግዲህ ኢትዮጵያ ውስጥ ዋናው የኢኮኖሚ ተዋናኝ ምሳህን የሚገዛልህ ሰው ነው ሀሳብህን ምሳ ላይ የሚቀርጸው። እራትህን የሚገዛልህ ሰው ነው በራት ጊዜ ላይ ያንተን ሀሳብ የሚቀርጸውና IMF እና World Bank ኢትዮጵያን እየተቆጣጠሩ ነው ያሉት። ከዚያም በላይ የኢትዮጵያ ኢኮኖሚ dollarized ሆኗል። በዶላር ነው እያሰብን ያለ ነው። በዶላር ነው ሁላችንም ለማግኘት የምንፈልገው። ወደ ውጭ ለመሄድ ስንፈልግ ዶላር ነው የምንፈልገው። ከውጭ ዕቃ ለማስመጣት ስንፈልግ ዶላር ነው የምንፈልገው። ዶላሩን ደግሞ የሚሰጡን IMF እና World Bank ናቸው። ከዛ በላይ ደግሞ ዶላርን የሚቆጣጠረው፣ በእውነት እንደ ኢኮኖሚስት ተናገር ካልከኝ፣ ዶላርን የሚቆጣጠረው የሚያትመው አገር ነው። የሚያትመው አገር ደግሞ አሜሪካ ብቻ ነው እና የኢትዮጵያ ኢኮኖሚ dollarized ሆኗል። አሁን በብር የሚያስብ
ምን ማለት ነው? እንደው በደንብ ግልጽ እንዲሆንልን dollarized ሆነ ሲባል፣ ስለዚህ አሁን ታች ያለውን ገበሬ እንመልከተው። ፕሮፌሰር ተሾመ፣ ዶላር ቃሉን በራሱ መጥራት ይችላል አይችልም ሌላ ጉዳይ ነው። ያንን እንኳን ስለ ዶላር ብዙ ግንዛቤ የሌለውን ሰው አሁን የኢትዮጵያ ኢኮኖሚ ወደ dollarized ወይም የዶላር ጥገኛ ሆነ ማለት ምን ማለት ነው? እውነት?
የዶላር ጥገኛ ሆነ ማለት የምትገዛውን፣ ገበሬውን እንውሰድ። ገበሬው የሚያስፈልገው ምንድን ነው? ማዳበሪያ ነው። ማዳበሪያን ለመግዛት ገበሬው ከፈለገ ከውጭ ሀገር ነው ማስመጣት ያለበት፣ እሱ ሳይሆን በ agent ኡ በኩል ማለት ነው፣ በነጋዴው በኩል። ያ ነጋዴ ዶላር ከሌለው በስተቀር ያንን ሊያስገባ አይችልም። እና ሴት፣ ቆንጆ ሴት እንበል፣ ዊግ ለመልበስ የምትፈልግ ቆንጆ ሴት እንበል፣ ያንን ከፈለገች ያ ነገር ከውጭ ሀገር ነው የሚመጣ። ያንን ለማስገባት ነጋዴ ጋር መሄድ አለባት። ነጋዴ ጋር ስትሄድ ደግሞ ዶላር ከሌለው ያንን ማስገባት አይችልም። ስለዚህ ወረድክም ወጣህም መጨረሻ ላይ ዶላር ከሌለ በስተቀር ወይንም ወደ ዶላር ለመለወጥ የምትችለው የተከመተ ብዙ የተከመረ ሀብት ከሌለ በስተቀር የምትፈልገውን ነገር ለማግኘት አትችልም ማለት ነው። ግን ገንዘብ ካለ፣ ብርም ቢሆን የተከመረ ብር እየለወጥክ ወደ ዶላር ካላመጣ በስተቀር ልታገኘው አትችልም። ለምን ዊግ አንሰራም? ኢትዮጵያ ውስጥ የሚሰራ አይደለም እኔ እስካውቅ ድረስ። ማዳበሪያ የሚሰራ አይደለም ኢትዮጵያ ውስጥ። የምንለብሰው ልብሶች ከውጭ የሚመጡ ናቸው በአብዛኛው። ጫማዎቻችን ከውጭ የሚመጡ ናቸው በአብዛኛው። መሽነሪ፣ የምንፈልጋቸው መሽነሪ በውጭ የሚመጡ ናቸው። ስለዚህ ሁሉም ነገር ማረፊያው ዶላር ላይ ሆነ ማለት ነው። መኪና ሲገዛ እንደዛው፣ ነዳጅ ሲገዛ እንደዛው ነው እና የኢትዮጵያን ኢኮኖሚ dollarized የምልበት ምክንያት በዛ የተነሳ ነው። ሁለተኛ ለመግዛትና ለመሸመት አሁን ገንዘብ የኢትዮጵያ ብሔራዊ ባንክ እንኳን ራሱ ኢኮኖሚውን ለማነቃነቅ ሲል ዶላር ወስዶ ነው ለባንኮቹ የሚያከፋፍለው። በጨረታ መልክ እያለ በሄሊኮፕተር አይደለም የሚረጨው፣ በጨረታ መልክ ነው ይሄን የሚያቀርበው እና ኢኮኖሚውን ለማነቃነቅ ሲል እና ባንኩ ራሱ ማለትም ብሔራዊ ባንክ ራሱ ኢኮኖሚውን የሚያነቃንቀው በዶላር ነው ማለት ነው እና dollarized economy የሆነበት ሆኗል የምልበት በዛ የተነሳ ነው። እና ይህንን ደግሞ መሳይ የዓለም አቀፍ አበዳሪዎች ያውቁታል። ይሄንን ስለሚያውቁ የነሱ ጫና የሚመጣው በ IMF እና በ World Bank በኩል ወይም በዓለም ባንክ በኩል ስለሆነ ዓለም ባንክ የሚለውንና IMF የሚለውን የኢትዮጵያ መንግስት እምቢ ሊል አይችልም። አሁን በምንም አይነት መልከጥፉን በስም ይደግፉ ነው የሚባለው ኢትዮጵያ ውስጥ፣ መልከጥፉን በስም ምናምን ይባላል። መልከጥፉ የሆነ አሰራር ለማሳመር ሲሉ ሀገር በቀል አሉት። ሀገር የበቀለ አንድም ነገር እዚህ ውስጥ የለም። ገንዘቡ ከውጭ ነው የሚመጣ፣ ሀሳቡ ከውጭ ነው የሚመጣ። አሁን ደግሞ የሚቆጣጠሩት ውጭ ነው ያሉት እና አገር በቀልነት የለውም። መሳይ፣ ሶስት አገሮች ብቻ ነው እኔ የማውቀው ካጠናሁት ውስጥ፣ ሌሎች ሊኖሩ ይችላሉ። ብዙ ሰዎች ሊያርሙኝ ይፈልጋሉ ሁልጊዜና ሊያርሙኝ ይችላሉ። ሶስት ሀገሮች ብቻ ነው የማውቀው IMF ገፍቶባቸው ኢኮኖሚያቸው ከጊዜ በኋላ የተሻሻለ። አንደኛ ሜክሲኮ። ሜክሲኮ ችግር ውስጥ ገብቶ ከብዙ ችግር በኋላ IMF ረድቷቸው ከችግር በኋላ፣ ብዙ ታክስ ከከፈሉ በኋላ፣ ህዝቡ ከደየ በኋላ ኢኮኖሚያቸውን ለማረጋጋት ችለዋል። ሁለተኛ South Korea ነው ወይንም ደቡብ ኮሪያ። እነሱም እንደዚሁ ችግር ነበረባቸው። IMF ሄዶ ረዳቸው። እነሱ ደግሞ ከአሜሪካ ጋር ብዙ ጥሩ ግንኙነት ስላላቸው የእነሱ ኢኮኖሚ ሊዳብር ቻለ፣ ሊያድግ ቻለ። ሶስተኛው ሀገር ልጠቅስልህ የምችለው ጥሩ ውጤት የተገኘበት ሳይሆን ከብዙ ችግር በኋላ የተገኘበት አይስላንድ የሚባለው ሀገር ነው። አይስላንድ ትንሽ ሀገር ነች እንደምታውቃት፣ በጣም ትንሽ የቡሄ ዳቦ የምታክል ሀገር ነች። እና እነሱም በ2008 ከ financial crisis ከሚባለው ጋር ብዙ ችግር ስለደረሰባቸው IMF እነሱንም ረድቷቸው ኢኮኖሚያቸው ጥሩ ሊሆን ቻለ። እነኚህ ሰዎች መሳይ፣ እነኚህ ሀገሮች፣ ሶስት ሀገሮች የጠቀስኳቸው በመካከላቸው አንድ የሆነ ነገር አለ። እሱም ምንድን ነው? ህዝባቸው አንድ ነው። የተለያየ ህዝብ የላቸውም። በክልል የተቀመጠ ህዝብ የላቸውም። በነገድ የተከፋፈለ ህዝብ የላቸውም። እነኚህ ሶስቱ፣ ይህንን መመልከት በጣም አስፈላጊ ነው። በጣም አስፈላጊ ነው። ሜክሲኮ፣ አይስላንድ እና South Korea፣ በሶስቱ ውስጥ አንድ ምልክት ያለው ነገር ቢኖር ኮሪያ አንድ ህዝብ ነው። ሜክሲኮም እንደዛው ነው። ይሄ የ IMF ጉዳይ ለኢትዮጵያ ሁኔታ የማይጠቅም ነው ሳልል በኢትዮጵያ ሁኔታ በደንብ ሊሳካ የሚችል አይነት ነገር አይደለም። አስተሳሰቡ መሰረቱ የተለያየ ነው እና ከውጭ ሀገር የሚጠቀሙበትን ዘዴ አምጥተው ነው ያስቀመጡት ኢትዮጵያ ላይ። ኢትዮጵያ በክልል የተከፋፈለች ነች። ኢትዮጵያ በነገድ የተከፋፈለች ነች። በጎሳ የተከፋፈለች ነች። ከዚያም ከከተማ እንኳን መውጣት የማትችልበት ሁኔታ ነው ያለው። ከአንድ ቦታ ሄደህ ሌላ ቦታ መስራት የማትችልበት ሁኔታ ነው ያለው። እነኚህ ልክ እንደ ኮሪያ ማስቀመጡ፣ ልክ እንደ ሜክሲኮ ማስቀመጡ፣ ልክ እንደ አይስላንድ ማስቀመጡ ትክክል አይደለም። ለዚህ ነው ተቆጣጣሪዎቹ IMF እና World Bank ናቸው። ይሄ ደግሞ የራሱ ብሔራዊ ችግር አስከትሏል። Social ችግር አምጥቷል ኢትዮጵያ ውስጥ እና የዶላር ኢኮኖሚ የምልበትን ምክንያት በዛ የተነሳ ነው ለማለት ፈልጌ ነው።
እንደው ፕሮፌሰር ተሾመ፣ ብዙ ጊዜ የእርስዎ ማብራሪያ በዚህ በአንከር ሚዲያ ላይ ሲቀርቡ ብዙዎች አስተያየት የሚሰጡት ኢኮኖሚ የሚባለውን ትልቅ አጀንዳ ወይም ደግሞ ጽንሰ ሀሳብ ቀለል ባለ መልኩ ሰው እንዲረዳው በማድረግ መልኩ የሚያቀርቡበት መንገድ ነው እና እኔ እንደው ቀለል አድርጎ እኔም ያው የኢኮኖሚው ሁኔታ በደንብ እየገባኝ የመጣው ከእርሶ ጋር ብዙ ጊዜ በዚህ ጉዳይ ላይ እየተወያየን ስላለ ነውና፣ ስለዚህ አሁን ኢትዮጵያ ቃል በቃል ወደ ዚምባብዌ አይነት፣ የዚምባብዌ አሁን ወደ ዶላር ገብተዋል መሰለኝ፣ እነሱ ገንዘባቸው ሙሉ በሙሉ ወድቋል። የሆነች አንድ መደብ ቲማቲም ለመግዛት በጆንያ ብር ተሸክመው የሚሄዱበት ሁኔታ ነው የተፈጠረውና አሁን ወደዛ ገብተናል። እንደው ተፋፍረን እንጂ መግለጽ አልቻልንም እንጂ የኢትዮጵያ ብር እየወደቀ ምንድን ነው ተራ ወረቀት እየሆነ ወደ ዶላር እየመጣን፣ ዶላር ሲባል እንግዲህ ሁሉ ነገር በዶላር የሚተመን፣ አሁን ነጋዴው ብቻ ሳይሆን፣ አዲስ አበባ የሆነው ያለው ባለሀብት ብቻ ሳይሆን እዛ ገጠር ያለው ገበሬ ጭምር ስለ ዶላር ማሰብ የጀመረበት፣ ዶላር ምንድን ነው የሚለውን ጭንቅላት ውስጥ እየከተተ ነው። ከዚህ በኋላ የብርን ጉዳይ ብዙም ተስፋ የሚያደርግበት አይደለም እና ስለዚህ ወደ ዚምባብዌ አይነት እዛ ውስጥ እየገባን ነው ወይስ ገብተናል? ምን ማለት ይቻላል?
እስካሁን ድረስ ዚምባብዌ የሆነው ነገር አልሆነም እኛ ሀገር። ወደዛ ግን መንገዳችን እየቀጠለ ነው። ይሆናል አይሆንም የሚለውን በሂደት ነው የምናየው። Evidence ኡ ወይንም ደግሞ ማስረጃው ሲመጣ እኔ እናንተ ደግሞ እንነጋገርበታለን። ግን የአንድ ሀገር ህዝብ የራሱን ገንዘብ፣ መገበያያ ገንዘብ ጥሎ ሌላ ነገር እያሰበ፣ ሌላ መገበያያ ገንዘብ እያሰበ ከሄደ ወይንም ደግሞ ራሱን ከሌላው ጋር ማወዳደር ከጀመረ ችግር አለ ማለት ነው። በኢኮኖሚ ውስጥ ችግር አለ፣ በስርዓቱ ችግር አለ፣ በቀረጻው ችግር አለ። እነኚህን ለመፍታት ኢኮኖሚና ፖለቲካ ቢገናኙም ኢኮኖሚና ሳይኮሎጂ ደግሞ ይገናኛል። በጣም ብዙ ስራ እየተሰራ ነው። በዚህ ሁኔታ የሰው ሳይኮሎጂ እየተለወጠ ነው ያለው፣ እየተቀየረ ነው ያለው። ሁሉም በዶላር ባይገበያይም፣ ምክንያቱም መንግስት ስለማይፈቅድ፣ መንግስት የኔ ገንዘብ የምትጠቀሙበት ገንዘብ ብር የሚባል ነው ብሎ መንግስት ወስኗል። ከዛ ወዲያ ለመጠቀም አይቻልም። ነገር ግን ያንን ብር ብር የሚያደርገው ወይንም ጉልበት የሚሰጠው ወይም ወኔ የሚሰጠው ወይንም አከርካሪ የሚሰጠው ዶላር ነው። ከስሩ ያለው የተቀመጠው ዶላር መሆኑ በጣም የሚያሳዝን ነው። ይሁን እንጂ እንደ ዚምባብዌ የሆንበት ጊዜ ገና አልደረሰም። እነሱ ወደ በሺዎች የሚቆጠር የዋጋ ንረት ነበራቸው እና ዜሮ እየጨመሩ ነበረ። ዜሮ ብራቸው ላይ ዜሮ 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 እየጨመሩ ነበረ ሲሰሩ የነበሩት። እዛ አልደረስንም። እኛ ግን አካሄዳችን ወደዛ ይመስላል እና የህዝቡ አስተሳሰብ ነው ዋናው ነገር። የህዝቡ አስተሳሰብ ነው ኢኮኖሚውን ወደ ግራም ወደ ቀኝም ወደፊትም ወደ ኋላም ሊመልሰው የሚችለው። እነኚህ ነገሮች መጣመር አለባቸው። የፖለቲካው ሁኔታ፣ የቀረጻው፣ ማን ይጠቀማል፣ ማን ነው የተጎዳው የሚለው ነገር በሙሉ አንድ ላይ መታየት አለበት። በዛ የተነሳ ነው እኔ dollarized economy የምለው።
ፕሮፌሰር ተሾመ፣ እንግዲህ ወደ መጨረሻው ርዕስ እንሂድ። ብዙ ነገር እየመጣብኝ ስለሆነ ያው በሌላ ጊዜ በሰፊው እንመጣበታለን። በጣም አስቸጋሪ ወቅት ላይ ነው ያለ ነው። የኢትዮጵያ ሕዝብ ግራ ገብቶታል፣ ግራ ገብቶታል። ምንም በዚህ አንጻር የምንለው ነገር አይኖርም። አገዛዙ ይህን ሁሉ የኢትዮጵያውያን ጉስቁልና፣ የኢትዮጵያውያንን በዚህ ደረጃ መጎዳት እንደ ምን እያየው እንደሆነ አላውቅም። ነገሮችን በተለያየ መልኩ እየገለጸው ይገኛልና እሱን በሌላ ጊዜ በሰፊው እንመጣበታለን። አገዛዙ ለምንድን ነው ነጩን ጥቁር ማለት የፈለገው? ለምንድን ነው ውድቀትን ስኬት ነው ማለት የፈለገው? ምንድን ነው መስፈርቱ? ለምንድን ነው በዚህ ደረጃ አገዛዙና በህዝቡ መሀል ያለው ርቀት እየሰፋ የመጣው የሚለውን እንግዲህ ከፖለቲካም ከማህበራዊም ከተለያዩ ጉዳዮች ልናነሳ እንችላለን። እሱ ሌላ ጊዜ እመጣበታለሁ። ወደ ሌላው ርዕሰ ጉዳይ ልምጣ። የአዲሱ ኤርፖርት ጉዳይ ነው። ሰሞኑን በዚህ ጉዳይ ላይ የኢትዮጵያ አየር መንገድ ከአፍሪካ ልማት ባንክ ጋር እንቅስቃሴ ጀምሯል። የአፍሪካ ልማት ባንክ ከወዲሁ 500 ሚሊዮን ዶላር የሚያገኝበት ሁኔታ እንዳለ እየተነገረ ነው። ኃላፊነቱን ሰጥቶታል። 8 ቢሊዮን ዶላር እንደሚያስፈልግ እየተነገረ ነው ለዚህ አዲሱ ኤርፖርት ግንባታ የሚያስፈልገው ወጪ። ይህንን ደግሞ ገንዘቡን የማፈላለግን ስራ ኃላፊነቱን ለአፍሪካ ልማት ባንክ አሳልፎ ሰጥቶታል። እንደው ይሄ አዲሱ ኤርፖርት ተሰርቶ ካለቀ ባለቤቱ ማን ነው? በታቀደው መሰረት ማን ነው የዚህ ኤርፖርት ባለቤት? እንደው ይህ ሁሉ ሆነና መጨረሻ ላይ እኛና ኤርፖርቱ ምንና ምንድን ነን?
በጣም በጣም ግሩም ጥያቄ ነው። በጣም እዚህ ላይ አንዳንድ ግምቶችን ማስገባት ይኖርብኛል። በአንድ በኩል ደግሞ የኢኮኖሚክሱ ብቻ ሳይሆን የዓለምን ሁኔታ የቀረጸ መልስ መስጠት ይኖርብኛል። ኤርፖርት መሰራቱ ከተሰራ ካለቀ በጣም ጥሩ ነገር ነው። አንድ የምንኮራበት መሳይ፣ እኔም አንተም ሁላችንም የምንኮራበት የኢትዮጵያ አየር መንገድ ነው። ይህ ሌላ ቀርቶ ትናንትና ሳይቀር ሁለት ናይጄሪያን ድሮ የማውቃቸው ደውለው እንዳው ባለዕዳ ነህ አሉኝ። ምንድን ነው የሰራሁት ደግሞ አሁን አልኳቸው። ስላቸው Ethiopian Airline ነው እኛ የምንበረው ሁልጊዜ፣ ከዛ ሌላ አንበርም ይሉኛል። ማለቴ ለምንድን ነው? አንድ የምንኮራበት ተቋም ነው እና የኢትዮጵያ አየር መንገድ እንደዚህ በአፍሪካ ውስጥ አንደኛ የሆነበትም ምክንያት በዓለም ደረጃ ባሉ መስፈርቶች እየተወዳደረ ነው እንጂ በኢትዮጵያ ደረጃ ባለን አይደለም፣ በዓለም ላይ። ለዚህ ነው የኢትዮጵያ አየር መንገድ እንደዚህ ጥሩ፣ ከዓለም የታወቀ፣ ሁላችንም የምንኮራበት ተቋም መሆኑ። የኢትዮጵያ አየር መንገድ ይሄ አውሮፕላን ጣቢያ ሲሰራ 20% ብቻ ነው የሚኖረው በእቅዱ። አሁን በእቅዱ ያለውን ነው የምናገረው። በ20% ብቻ ነው የሚኖረው ድርሻው ማለት ነው። የቀረው 80% ከውጭ የሚመጣ ነው። በብድር የሚመጣ፣ በልዩ ልዩ መንገዶች የሚመጣ ነው። ይህንንም ብድር ለማግኘት ለማፈላለግ የአፍሪካ Development Bank ተሰጥቶታል። በዛ የተስማሙ ይመስላሉ። የአፍሪካ Development Bank መሪው አሁን January ላይ ከስራ የሚወጣ ነው የሚመስለኝ፣ እኔ እንደማውቀው፣ ተሳስቼ ሊሆን ይችላል። ሌላ አዲስ ሰው ይመጣል። ይሄ ሰውዬ አንድ point ላንሳ። ይሄ ሰውዬ አሁን ለምንድን ነው በአስቸኳይ የኤርፖርቱን ስራ ለማከናወን ገንዘቡን ለማፈላለግ ይህንን ትልቅ ባንክ፣ የአፍሪካን ባንክ የወሰነበት ምክንያት ለምንድን ነው እስከ አዲሱ መሪ እስኪመጣ ድረስ ያልጠበቁበት ምክንያት ለምንድን ነው? ሁልጊዜ እንደዛ ነበር የሚሆነው። የሚመጣው ሰው ምናልባት ሀሳቡን ይለውጣል ይባልና ለነሱ ጊዜ እንስጣቸው ይባላል። ለምንድን ነው የሆነው? እኔ አንድ የማስባት ነገር አለች። የማስባትም ነገር ምንድን ነው? ይሄ ሰውዬ ይህንን ስራ ከለቀቀ፣ ስልጣኑን ከለቀቀ፣ ምናልባትም ባንኩ ገንዘቡን አፈላላጊ፣ እንደ ደላላ ማለት ነው፣ አፈላላጊ ከሆነና ያንን ስልጣን ከሰጠው ለዚህ ሰውዬ የሚሰጠው ገንዘብ ምን ይሆን? ምንድን ነው እሱ ያገኘው? በምንስ አይነት መንገድ ነው ሊቀጠር የሚችለው? ወይንም ደግሞ ገንዘብ እሱ ሊደርሰው የሚችለው? ከዛ አልፎ 500 ሚሊዮን ዶላር አስቀምጧል አሁን already። ከዛ ላይ ምን አይነት ጉርሻ ነው የሚሰጠው ለሱ? ምን አይነትስ ሚና ነው የሚጫወተው የሚለው ነገር መነሳት አለበት። ለማወቅ አንችልም፣ ግን መነሳት አለበት። ከዛ በተጨማሪ 80%ቱን ለማግኘት ከውጭ መበደር አለባቸው። ውጭ ሲበደሩ ማን ነው የሚያበድር? 80% ለ airport የውጭ ሀገር ሰዎች ናቸው የሚያበድሩት። ከነኚህ ውስጥ አንድ ሁለቱን መጥቀስ እችላለሁ እኔ። አሜሪካኖች ሊሆኑ ይችላሉ፣ ደግሞ UAE ም ሊሆን ይችላል፣ አናውቀውም። እና 80%ቱን ማግኘት የቻለ ወይንም እዛ group ውስጥ ያሉ ያንን ገንዘብ አንድ ላይ አከማችተው ያቀረቡ securitize ለማድረግ፣ ማለትም risk ኡን ለማንሸራሸር የፈለጉ እነዛ ናቸው የአውሮፕላኑን ጣቢያ ማረፊያውን የሚቆጣጠሩ፣ የነሱ ነው የሚሆነው ማለት ነው። የኢትዮጵያ አየር መንገድ አይደለም የሚሆነው። ምክንያቱም ድርሻው የኢትዮጵያ አየር መንገድ 20% ብቻ ስለሆነ ሌሎች ናቸው የሚቆጣጠሩት ማለት ነው። ከዚያ አንድ ምሳሌ ልስጥህ። ስሪላንካ ውስጥ ቻይና አንድ ወደብ ትሰራለች። ያ ወደብ በጣም ጠቃሚ ነበረ ለዛ ሀገር። ሲሰሩት ደግሞ ስምምነቱ ይሄን ወደብ እንሰራላችኋለን፣ ገንዘብ እናበድራችኋለን፣ ያንን ገንዘብ ግን የምትመልሱት ከወደቡ ከሚመጣው ጥቅም ላይ ነው ብለው ነው የተስማሙት። Okay, concessional አይነት እሱ ከሆነ፣ ይሄ እንደሆነ ያ ወደብ ብዙ ገንዘብ ሳያመጣ ቀረ እና ስሪላንካ ለመክፈል አልቻለም። ቻይናዎቹ መጥተው አይ ይሄ የኛ ወደብ ነው አሉ እና ወደቡን ወሰዱ ማለት ነው። እና ይሄም እንደዛው እንዳይሆን ፍርሃት አለኝ እኔ በእኔ በኩል። ሊሆን ላይችል ይችላል፣ ሊሆን ይችላል። ግን እኔ ፍርሃት አለኝ። ምክንያቱም 80%ቱ ከውጭ ከመጣ 80%ቱን የሚይዙት የውጭ ሰዎች ናቸው ማለት ነው። የውጭ ቡድኖች ናቸው ማለት ነው። የውጭ ሀገርም ሊሆን ይችላል፣ ወይንም የውጭ አጎትና አክስትም ሊሆን ይችላል። እና ወደዛ የሚያመራ ነገር እየሰራን ያለ ነው። ገንዘቡ ደግሞ የሚመለሰው ከገቢው ከሆነ ያ ገንዘብ ለመክፈል ካልቻለ፣ ምክንያቱም የአውሮፕላን ንግድ ነገር እንደምታውቀው አንድ ጊዜ ይወጣል፣ አንድ ጊዜ ይወርዳል እና ሁልጊዜ እያደገ የሚሄድ ነገር አይደለም። እና ኢኮኖሚው ከተበላሸ፣ እንደ ኮቪድ አይነት ነገር ከመጣ ብዙ ችግር ስለሚኖር፣ ያንን ብድር ደግሞ መመለስ ስላለበት፣ አበዳሪ ደግሞ ግድ የለውምና ገንዘቡን ብቻ ስለሚፈለግ ከ interest ኡ ጋራ ያንን አውሮፕላን ማረፊያ የሚይዙት ገንዘቡን ለማቅረብ የቻሉ ናቸውና በዛ ላይ ትልቅ ስጋት አለብኝ። ስጋቴ ደግሞ ይሄንን የምንኮራበትን airlines ምናልባት ሊያዳክመው ይችል ይሆን የሚል ስጋት አለብኝ እኔ።
ፕሮፌሰር ተሾመ፣ በጣም በጣም ብዙ ነገሮች እንድናነሳ ያደረገ ሀሳብ ነው ያነሱት። እንግዲህ ገና ነው፣ ያው የአየር መንገዱ በዲዛይን ደረጃ ያለ ነው። የአፍሪካ ልማት ባንክ በዚህ ጉዳይ ላይ ኃላፊነት ተሰጥቶት ሀብት እንዲያሰባስብ ተደርጓል። እንግዲህ ከወዲሁ 500 ሚሊዮን ዶላር መገኘቱን የተገለጸው፣ ገና ወደ 7.5 ቢሊዮን ዶላር ይቀራል ማለት ነው። እንግዲህ ቀደም ሲል አነሱት፣ ዶላሩ የኢትዮጵያ ኢኮኖሚ ወደ ዶላር ሊቀየር ይችላል። ሁለ ነገራችን አሁን ወደ ውጭ እየወጣ ነው። ባለቤቶቹ ውጭ እየወጡ ነው። አዲስ አበባ ላይ አብዛኞቹ መሬቶች በአሁኑ ሰዓት በተባበሩት አረብ ኤሜሬት ተይዘዋል። ብዙ ነገሮቻችን የኛ ላይሆኑ የሚችሉበት እድል ሰፊ ነው። እቺ ለ3000 ዓመታት የራሷን ክብር ጠብቃ ብዙ ነገሮች ሲመጡ የለም ብላ በብዙ የሀገር ሕልውና ላይ ከፍተኛ ዋጋ ከፍላ የቆየች ሀገር በዚህ 7 ዓመት ውስጥ ሁሉን ነገር አሳልፋ እየሰጠች ነው። ሁሉን ነገር አሳልፋ በመስጠት እንደው አጨብጭባ ነገ ከነገ ወዲያ በቅኝ ያልተገዛች የምንለዋን ሀገር በእንደዚህ በአብይ አህመድ ዘመን በኢኮኖሚ ባርነት ወደ ሌሎች ሀገራት፣ በኢኮኖሚ ጡንቻ ያፈረጠሙ ሀገራት መዳፍ ስር ልንወድቅ የምንችልበት እድል ሰፊ እንደሆነ ነው እንግዲህ እያየን ያለነው ነገር። ይህንን ማስቀረት ይቻላል ወይ? በጣም በኢኮኖሚ የፈረጠሙ ናቸው። በጣም ጠንካራ ሀገሮች ናቸው። እኛ ደግሞ ድሃዎች ነን። ብቸኛ ነገር ያለን ለሀገር ያለን ፍቅር ነው። ኢትዮጵያን እንዴት እንጠብቃት፣ ኢትዮጵያን እንዴት እናቆያት የሚል በጣም የወሰነ፣ በጣም ጠንካራ የሆነ የኢትዮጵያ ሕዝብ አለን። ይህንን ነገር ማድረግ እንችላለን ወይ? ኢትዮጵያን በእጅ አዙር ቅኝ መገዛት ማዳን እንችላለን ወይ? አሁን በጦር መሳሪያ አልቻሉም። አባቶቻችን ይህንን ታሪክ በደንብ በደማቁ አጽፈው ለእኛ ውርሰውናል። እኛ የነሱ ልጆች ግን ዛሬ በእጅ አዙር በብልጭልጭ ነገር በዶላርና በተለያዩ ነገሮች አሳልፈን እየሰጠነውና እንደው ይህን ነገር ማስቀረት እንችላለን? እድል አለን ወይስ ነገ ከነገ ወዲያ አፍሪካውያን ነፃ ወጥተው እኛ ደግሞ አዲስ ቅኝ ተገዢዎች ሆነን በዓለም ታሪክ ውስጥ ልንጻፍ ነው?
በጣም ጥልቅ ጥልቅ ጥያቄ ነው። ጠለቅ ያለ መልስ ያስፈልገዋል። እውነተኛ መልስ ያስፈልገዋል። አንዱም ይሄ የሆነበት ምክንያት በእኛ ስንፈት ነው። እኛ ሰነፎች ሆነናል። ሰነፎች የሆነው አቅም አንሶት ሳይሆን አብሮ ለመስራት ችግር የገጠመን ይመስለኛል። እኔ በምናገረው፣ በማደርገው፣ አንተ በምትሰራው፣ በምታደርገው ለመንቀፍ የሚቸኩለው ይበዛል። 90%ቱ ለመንቀፍ ይነሳል። ስራው ግን ምን እየሰራ ነው፣ በጎነት አለ ወይ የሚለውን ነገር ወደ ጎን አድርገው መንቀፍ በኢትዮጵያ ውስጥ የተለመደ ከመሆኑም በላይ እንደ ትልቅ ክብር የሚታይ ሆኖ አግኝቼዋለሁ በአሁኑ ጊዜ። Now ይሄንን ካልኩኝ በኋላ የኢኮኖሚ እድል በአንድ ጊዜ ተወስኖ የሚቀር አይደለም። ልክ የኢኮኖሚ ልማት በአንድ ጊዜ ብቻ የሚሆን ነገር እንዳልሆነ ሁሉ እድሉም እንደዛው የተወሰነ አይደለም። ለምን ብትለኝ አንዳንድ ነገሮችን እንዴት እንደምንሰራቸው፣ ምን አይነት ውል ውስጥ እንደምንገባ፣ ምን አይነት ሁኔታ ውስጥ እንደምንገባ፣ እንደዛ አይነቶቹ ነገሮች ናቸው ችግሮቹን ያመጡብን። ለምሳሌ በደርግ ጊዜ፣ ወደኋላ ልመለስና በደርግ ጊዜ ብዙ ሀብት ተወረሰ። የተወረሰው ሀብት በጥቅም ላይ በደንብ አልዋለም። ከዛ ጊዜ ጀምሮ ኢትዮጵያ ቁልቁል ነው የሄደች ያለችው። ወደፊት የሚገፋ የለም። የመጣችውን ያለችውን ብቻ ተናጥቆ የመኖር ሁኔታ ነው ያደረግነው ኢትዮጵያ ውስጥ። እና እድላችንን ለመቀየር የምንችለው እኔም አንተም ሁሉም ማድረግ የሚገባውን ሲያደርግ፣ ማለት ያለበትን ሲል፣ ሌላ ቦታ እንደምለው ጉልበት ያለው በጉልበቱ ለኢትዮጵያ ሲያበረክት፣ እውቀት ያለው ደግሞ ሰለቸኝ ሳይል ወይንም ደግሞ ሰዎች ይሰድቡኛል፣ ያቋሽሹኛል፣ ቤቴ ቁጭ ብዬ ኑሮዬ ተደላደለ ነው ለምን ዝም ብዬ አልኖርም ሳይል እውነቱን በመናገር እና ሁኔታውን ለመለወጥ በመሞከር መለወጥ ይቻላል። የኢኮኖሚ ሁኔታ በዛ መልክ ሊለወጥ ይችላል። ነገር ግን ብዙ ጊዜ ይፈጃል። 25፣ 30፣ 40 ዓመት ነው የሚፈጀው። አንድ ኢኮኖሚ ከተበላሸ ከዛ ውስጥ ለመውጣት ብዙ ጊዜ ይፈጃል። ከዚያም በላይ ደግሞ ጎረቤቶች ቀድመው ነው የሚሄዱት እና ሁልጊዜ ትከታተላለህ። ሁልጊዜ ሯጭ ነው የምትሆነው። ኢትዮጵያ የሆነችው ሁልጊዜ ሯጭ ነው የሆነችው። ሁልጊዜ ቀድሞ የነበረውን ለመያዝ ነው። ይሄም ባመጣነው ችግር ላይ ብዙ ባመጣነው ችግር ላይ የተመሰረተ ነው። ከዚያም በላይ ደግሞ መሳይ፣ ባለን አቋሞች፣ መሰረታዊ የሆኑ አቋሞች ድሮ ጥሩ ጥሩም ቢኖሩን አሁንም እየተገነቡ ቢሆኑም በመልካም መንገድ የተገነቡ ስርዓቶች ወይም አቋሞች አይደሉም። እነኛን መለወጥ ይኖርብናል። ከዚያ በላይ ደግሞ ፖለቲካችን መለወጥ አለበት። አብሮ የመኖር ፖለቲካችን መሳይ መለወጥ አለበት። ያ ካልተለወጠ በስተቀር ለዘላለም ድሃ ነው የምንሆነው። ምክንያቱም ያለንን ነገር ነው የምንናጠቀው። ያለችውን ያችን ትንሿን ነው እየተነጣጠቅን የምንኖረው። ያችን ለማስፋት አልሞከርንም። አንድም መንግስት ባለፉት 20 30 ዓመታት ያለውን ለማስፋት የሞከረ መንግስት የለም። ያለችውን ለመንጠቅ ብቻ ነው መንግስት የሚነሳው። ለምን? የራሱ ደጋፊዎች ስላሉ የመጣውም በዛ ድጋፍ ብቻ ስለሆነ ለነሱ ብቻ ለመውሰድ ነጥቆ የመውሰድ ሁኔታ እስካልተቀየረ ድረስ ችግራችን እየቀጠለ ነው የሚሆነው። ነገር ግን ለዘላለም በዚሁ እንኖራለን ወይ የሚለው ጥያቄ ለመመለስ ምን አይነት መንግስት እንዳለህ፣ ምን አይነት ህግ እንዳለህ፣ ምን አይነት ስርዓት እንዳለህ፣ ምን አይነት ህዝብ እንዳለህ፣ ምን አይነት የተማረ ህዝብ እንዳለህ ወይንም ደግሞ skill ይባላል፣ እውቀት ያለው ለመስራት የሚችል ለመፍጠር የሚችል ህዝብ እንዳለህ በእነኚህ ሁሉ የሚወሰን ስለሆነ እድላችን 100% ተዘጋ ለማለት አልችልም። ምንጊዜም ሊከፈት ይችላል። እነኚህ ነገሮች ሊከፍቱት ይችላሉ ባይ ነኝ እኔ።
በጣም በጣም ብዙ ነገሮች አነሳን ፕሮፌሰር ተሾመ። እውነት ለመናገር ብዙ ብዙ
ይቅርታ ደከምኩ መሰለኝ።
አይደለም፣ ብዙ እንግዲህ በያሉበት ተመልካቾቻችን የየራሳቸውን አስተያየት ሊሰጡ ይችላሉ። እኔ ግን ምን ላይ ነው ያለ ነው? አንዳንድ ጊዜ ድብታ ውስጥ ያለን ደንዝዘን ያለን ይመስለናል። እንኳን አይደለም ስለ ነገ ስለ ዛሬ ራሱ በደንብ ነገሮችን ተረድተን ምን ማድረግ አለብን ብለን እንደ ሀገር አይደለም እንደ ግለሰብ ራሱ ውሳኔ ወሰንን አይመስለኝም። እና ትልቅ ጥልቅ የሆነ አደጋ ውስጥ ነው ያለ ነው። ሰው የተለያዩ ነገሮችን ሊመለከት ይችላል። ግን አሁን ይሄ ድም ድም እያለ የመጣው አደጋ ከደጃፋችን ደርሷል እና እሱን እንዴት እንሻገራለን፣ እንዴት እናልፋለን የሚለው ሰው በደንብ በትኩረት እና ትኩረት ሰጥቶ እየተመለከተው አይደለምና ይሄ የዛሬው ውይይታችን ይህንን የሚያጭር፣ ሰው ምን እየመጣበት እንዳለ፣ ምን ከደጃፉ እንደደረሰ በደንብ የሚረዳበት የሆነ ስሜት ይፈጥርለታል ብዬ እገምታለሁ። በጣም ነው የማመሰግነው እውነት ፕሮፌሰር ተሾመ።
በጣም እኔም አመሰግናለሁ እድሉን ስለሰጠኝ። ሁልጊዜም ጠለቅ ያለ ውይይት ስለምናደርግ ከልክ የበለጠ አመሰግናለሁ መሳይ፣ እና አድማጮችንም እንደዛው።
ተመልካቾቻችን እንግዲህ በኢኮኖሚ ጉዳይ ላይ ከፕሮፌሰር ተሾመ አበበ ጋር የምናደርገው ውይይት በሚቀጥለውም ሳምንት ይቀጥላል። ዛሬ የተነሱት ላይ ሀሳብ አስተያየት ካላችሁ በተለመደው በአንከር ሚዲያ ethiomesai@gmail.com በመላክ አስተያየታችሁን እንድትሰጡ እንጋብዛለን። ለዛሬ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።